ስለዚህ ለመለኮት ትልቁ ውርደቱ የባሪያን መልክ መያዙ ነው። ራሱን ባዶ አደረገ፣ በሰው ምሳሌ ተገኘ። ስለዚህ ኢየሱስ በነገራችን ላይ መስቀሉ ለኢየሱስ ክርስቶስ እንትን አይደለም፣ ውርደቱ አይደለም፣ ክብሩ ነው። ክብሩ ነው። ለምን ከተባለ እኛን ያዳነበት ከፍታው ነው አይደል? የሰው ልጅ በተሰቀለ ጊዜ ከፍ ከፍ ባለ ጊዜ ሁሉን ወደ ራሱ ይስባል ነው ያለው። ሁሉን ወደ ራሱ ይስባል። ያ የሆነው መቼ ነው? መስቀሉ ላይ ነው። እና ፊልጵስዩስ 2 ላይ የወልድን ራሱን ዝቅ ማድረጉን በጣም ወደ ጥልቀት እኛን ለማዳን መውረዱን ያሳያል። በዚህ ምክንያት ደግሞ እግዚአብሔር አብ ምን አደረገው? ያለ ልክ ከፍ አደረገው። የመጀመሪያም እኮ የእሱ የነበረች ነች። ገፍታው ነው ሄደችው እንጂ የእሱ ነበረች። ግን ምን አደረገው? ሆሴ ገዛት። እና ዝም ብዬ ሳስበው እቺ ሴት ሆሴ እንግዲህ ጨረታ ነው እጅ አውጥቶ ይህንን በዚህ ገዛታለሁ ሲል ትደነቃለች። እና ለምን ምትል ነው የሚመስል። ለምን ለምን ጥዬ ሄጄ አልፈልግህም ብዬ ገፍቼ ለምን ምትል አይመስላችሁም? ለምን አንዳንዴ እኛም እንደዛ ይመስለናል። አንዳንዴ በኃጢአት ወድቀን በኃጢአት ተጨማልቀን እግዚአብሔር ከሚፈልገው መንገድ ርቀን ከሄድን በኋላ እግዚአብሔር ድጋሚ ይፈልጋችኋለሁ ሲለን ለምን ምን ኑሮን እቺ ሴት ምንም እኮ የላትም። ምንም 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 የሚያስወድድ ነገር የላትም። ያላትን ነገር ሁሉ አታለች። የመጨረሻው ደረጃ ላይ ነው የደረሰችው። ሁሉ ነገሯን አታለች። እና ለምን ካለች መልሱ አንድ ነው። ትንቢተ ሚልክያስ ላይ እግዚአብሔር አንድ ቃል ተናግሯል። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር።
ሰው አትገለ መጣ ደግሞ አትበሉ። አያፍርም እንደ እዚህ ሲመጣ አትበሉ። ዓለም ተንከባከበችው አልኩ፣ ተንከባከበችው። ሜሎስ ሰውየው ግራ ገብቶት ከዛ ቀን በኋላ church አቆመ አሉ። መሄድ አቆመ። እና ሁሌም ቅድም ስታወራ በጣም የእግዚአብሔርን ፍቅር ነው ማስበው እኔ ሁሌም፣ የምር ሁሌም አንዳንድ ሰዎች መጥተው እንደዚህ ምናምን ሲሉ እግዚአብሔር በምን አይነት ምሕረት ነው በምን አይነት ፍቅር ነው የወደደን? አሁን አንተ ሁሌም ስታወራ፣ አሁን ራሱ ስታወራ እኔ ጥቅስ ቅድም ሳወራ ነበር፣ ጥቅስ አልፈልግም። አሁን እግዚአብሔር መሐሪ ነው ለማለት ሜሎስ እኔ ማስረጃ አለሁ። ማንም ጥቅስ መጥቶ ሰባኪ አይነግረኝም ኢየሱስ ምን አይነት የፍቅር አባት መሆኑን እኔ ጥቅስ አልዘረዝርም። ጸዳ ያልኩ በክርስቶስ ምሕረት የምመላለስ ብቸኛ ሰው ነኝ። ነውሩን ያስወገደለት፣ የምህረት ዝናቡን ያዘነበለት፣ እንደገና ከኃጢአት መንደር በደም ፉጨት የጠራው ያ ሰው እኔ ነኝ። ጥቅስ አልፈልግም፣ እነግርሃለሁ። ይኸው እግዚአብሔር ሰውን ከተራ ስፍራ ያነሳል፣ ይኸው እኔ። እግዚአብሔር ሰውን ከአልኮል መንደር ይጠራል፣ ይኸው እኔ። እግዚአብሔር ሰውን በጣም ውዳቂ ከሚባለው ስፍራ ይጠራል፣ ይኸው እኔ ማስረጃ አለሁ።
እያንዳንዳቸው እህትና ወንድሞች እግዚአብሔር ሆይ በዚህም ያሉ በተለያየ አይነት መንገድ ይህንን መልእክት የሚሰሙ በዚህ ፍቅር እንዲነደፉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይሄ ጥልቅ የሆነው ፍቅር ልባቸው እንዲረዳ፣ ይሄ ጥልቅ የሆነው ፍቅር ወደ ሕይወታቸው ሰርጾ እንዲገባ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በቤትህ ስር መስደድ ይሁንላቸው። ከፍታ እግዚአብሔር ሆይ ካንተ እንዳይለያቸው፣ ዝቅታ ካንተ እንዳይለያቸው፣ መውጣት መውረድ ካንተ እንዳይለያቸው እግዚአብሔር ሆይ በቤት ስር ሰደው እንዲቀጥሉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ደግሞ እንጸልያለን። እግዚአብሔር ሆይ አውቀውትም ይሁን ሳያውቁ፣ ተረድተውም ይሁን ሳይረዱ ይህንን የምንሰብከውን ወንጌል የሚቃወሙ ጸሎታችን አንድ ነው። በኢየሱስ ክርስቶስ ስም መጽሐፍትን ያስተውሉ ዘንድ አእምሯቸው ከፈተላቸው ተብሎ እንደተጻፈ ቃልህን እንዲረዱ፣ ለእኛ የሆንከውን መሆን፣ ለእኛ የሰጠህንን ፍቅር፣ ለእኛ የሰጠህንን ስጦታ እንዲረዱ በኢየሱስ ስም አእምሯቸው እንዲከፈት እኔ ጸልያለሁ።
ብትቆም ምንም አይነት ፋይዳ አይኖረውም ማለት ነው። ምንም አይነት ፋይዳ አይኖረውም። ስለዚህ ስደት አሁን የሚቀርበው ለማን ነው ከተባለ ለአንዱ እግዚአብሔር ይቀርባል። ይህን በጣም አስረግጦ ፊልጵስዩስ ምዕራፍ 2 ላይ ጉልበት ሁሉ የሚንበረከኩለት አንድ ስም እንዳለ ይናገራል። እርሱም ኢየሱስ የሚለው ስም። ይህን ያደረገው ደግሞ ማን ነው ከተባለ እግዚአብሔር አብ ነው ይህን ያደረገው። ለምን? ልጁ የባሪያን መልክ ይዞ ራሱን ዝቅ አድርጓል። በሰው ምሳሌ ራሱን አዋርዷል ነው የሚለው።
ለወልድ ትልቁ ውርደቱ ሰው መሆኑ ነው አይደል? ከዚህ በፊት እንዳልኳችሁ ለመለኮት ትልቁ ውርደቱ ሰው መሆኑ ነው። የሰው ልጅ ክቡር ነው እንላለን። እውነት ነው፣ ክቡር ነው የሰው ልጅ። የሰው ልጅ ግን ክቡር የሆነው ከምን አንጻር ነው ከተባለ ከዛፍ አንጻር ነው፣ ከዝንጀሮ አንጻር ነው፣ ከአንበሳ አንጻር ነው፣ ከጦጣ አንጻር ነው፣ ከእንሽላሊት አንጻር ነው የሰው ልጅ ክቡር ነው የተባለው። በእግዚአብሔር መልክ ስለተፈጠረ ከሌላው ፍጥረት አንጻር የሰው ልጅ ምንድን ነው? ክቡር ነው። ከእግዚአብሔር አንጻርስ ምንም አይደለም። የሰው ልጅ ከእግዚአብሔር አንጻር የሰው ልጅ ምንድን ነው? ታስቦ ዘንድ ሰው ምንድን ነው ብሏል አይደል ዳዊት? ምንድን ነው ሰው? ምንም አይደለም ከእግዚአብሔር አንጻር። እርሱ ያለ ልክ ዝቅ ስላለ፣ ያለ ልክ ዝቅ ስላለ፣ ያለ ልክ ከፍ አደረገው። ከዛ ጉልበት ሁሉ ለዚህ ስም ይንበረከኩ ዘንድ ወሰነ ማለት ነው። ስለዚህ በሰማይም በምድርም ጉልበት አለኝ ብሎ የሚያምን ሁሉ ሊሰግድለት የተገባ ስም ኢየሱስ የሚለው ስም ነው። ኢየሱስ የሚለው ስም ነው። ስለዚህ ለዚህ ስም እንዴት ነው የሰገድንለት ደግሞ ከተባለ በፍቅር ነው፣ ሌላ በምንም አይደለም። ወደድ ነው ማለት ነው። በረከት እንዳለው ሰገድንለት ያለ ጠመንጃ አይደል ያለው? ወደድ ነው ያለ ጠመንጃ፣ ሰገድንለት ያለ ጠመንጃ፣ ምንም አይነት ጦር መሳሪያ ሳይዝ፣ ምንም ነገር ሳያስፈራራን መስቀል ላይ እርቃኑን እንደተሰቀለ ስናውቅ ወደድ ነው ማለት ነው። ማሕሌተ ዘሰሎሞን ላይ እንዳለችዋ ሴት ውዴ ነጭና ቀይ ነው አለች። ውዴ ነጭና ቀይ ነው፣ መከራውን ያሳያል፣ ስለኛ የተገረፈውን ያሳያል፣ ቁስሉን ያሳያል። እና በቃ ያ ፍቅር ገባን፣ ጉልበቱ ሳይሆን የፍቅር ኃያልነቱ ገባን፣ ለእርሱ ሰገድን ማለት ነው። እና ጉልበታችን ለእርሱና ለእርሱ ብቻ ሆኖ ለዘላለም ይቅር። በነገራችን ላይ ስግደት ቀላል ጉዳይ አይደለም። የማቴዎስ ወንጌል ምዕራፍ 4 ላይ የምታስታውሱ ከሆነ ሴጣን ኢየሱስን ሲጠይቀው ሲፈትነው ምንድን ነበር ያለው? ወድቀህ ብትሰግድልኝ ምን አደርግልሃለሁ? የዓለምን መንግስታት አሳየውና ይህን ሁሉ እሰጥሃለሁ አለው አይደል? አንድ ስግደት ነው የጠየቀው። አንድ ስግደት። የአንድ ስግደት value የዓለም መንግስታት ክብር ነው። እኛ እኮ ለዘመናት በነፃ ነበር ስንሰግድ የነበረው። ላልተገባ ቦታ፣ ላልተገባ ስፍራ፣ ላልተገባቸው ሰዎች በነፃ አያዋጣም እኮ እንዳልክ አያዋጣም ነበር። ለዘመናት በነፃ እንደው ይሁና በነፃ በነፃ ግን አየህ የአንዲ ስግደት ዋጋ አሳየው እኮ፣ ያን ሁሉ ክብር ያን ሁሉ ሀብት አሳየው። ከዛ ዞር በል ነው ያለው ኢየሱስ። እና ዛሬም ላይ እኛ ዞር በሉ ብለናል። የምንሰግደው ለአንዱ ኢየሱስ ነው። ፊልጵስዩስ ምዕራፍ 2 ላይ እንደተጻፈው ለአንዱ ኢየሱስ ነው የምንሰግድለት። የተገባው እርሱ ነው፣ የሚገባውም እሱ ነው። ለምን ከተባለ ለእኛ የመጨረሻውን አይነት ፍርድ የተቀበለ፣ ኩነኔያችንን የወሰደ፣ ኃጢአታችንን የተሸከመ፣ ስለኛ በደልና እርግማን የሆነ እርሱ ስለሆነ ማለት ነው። እርሱ ስለሆነ ስለዚህ እንስገድላቸውም እንኳን ቢባሉ ለሰማይ ላሉቱ ፈቃደኞች አይሆኑም። ያን ደግሞ የምናየው ራእየ ዮሐንስ ላይ ነው። ሁለት ቦታ ላይ ዮሐንስ በጣም ከነበረው ነገር ተነስቶ ያየው ነገር በጣም የሚያስፈራ ነው፣ የሚያስደነግጥ ነው። ከዛ ኢየሱስን አየውና ማለት መልአኩን አየውና ለመልአኩ ለመስገድ ፈለገ። እንዳታደርገው ተጠንቀቅ አለው። አሁን በአዲሱ ኪዳን እንደዚህ ነው የሚሉን መላእክቶች እንኳን፣ እንዳታደርጉት ተጠንቀቁ። ለምን ከተባለ እኔም ምንድን ነኝ? ከአንተ ጋር አገልጋይ ነኝ፣ ሌላ ነገር የለኝም፣ ሌላ authority የለኝም። እንዳታደርገው ተጠንቀቅ። የዚህን መጽሐፍ የትንቢት ቃል ከሚጠብቁ ጋር አብሬ ባሪያ ነኝ ያለው። ስለዚህ የዮሐንስ ራእይን ደግሞ ምን ጠብቅ ነን ሁላችንም አይደል? ስለዚህ መላእክቶች እንኳን አሁን አይፈልጉም፣ ዞር በሉ ነው የሚሉት፣ እንዳታደርጉት ነው የሚሉት። እነሱም ያውቃሉ። በነገራችን ላይ አምልኮ እዚህ ምድር ላይ ያለው ሰማይ የሚቀጠል ነው አይደል? እዚህ ምድር ላይ ሌላ አካላት ሰግደ ሰማይ ደግሞ ከኢየሱስ ውጭ ለእንትናም የጸጋ ለእንትናም የክብር ብለህ ልስገድ ብትል አይሆንም። ሲጀምር እንደዛ የምትሰግድ ከሆነ እዛም አትገባትም፣ አይሆንም። ስለዚህ እዛ የማታደርገውን ሰማይ የማይደረገውን እዚህ አናደርግም፣ እዚህ አናደርግም። በሰማይ ሁሉም ታርዳሃልና ይገባሃል የሚሉት አንድ በግ አለ። እርሱም የናዝሬቱ ቅዱስ የሆነ ኢየሱስ ክርስቶስ ብቻ ነው። አክሊላቸውን አይደል እንኳን ስግደት ይቅልና አክሊላቸውን እኮ ነው የሚለው አይደል? 24ቱ ሽማግሌዎች አክሊላቸውን አውልቆ ያስቀምጡለታል ነው። አሁን በጣም የሚገርም ነገር እንሰራለን እንላለን አይደል? ለመዳን ሳይሆን ለአክሊል እንሰራለን ነው የምንለው። የሚገርም የፈለገውን ያክል አክሊል እንኳን ብንቀበል ሰማይ ስንሄድ ክብሩን ስናይ ግርማውን ስናይ ያደረገልን ነገር ሲገባ እናወልቋለን። አይገባንም። ለአንተ ነው ይህም አክሊል አይገባንም። የፈለገውን አክሊል ተቀበሉ፣ ግን ሰማይ አሁን ነው እንደዛ የሚሰማን። አሁን ለአክሊሌ እንትና እኮ አክሊሌ ነው እንላለን፣ ደስ ይለናል ምናምን ነገር። ግን ሰማይ ስትሄዱ እመኑኝ የበጉን ክብር ስታዩ፣ ያደረገላችሁን ነገር ስታዩ፣ ስለ እናንተ ይሄ የተከፈተው ጎኑን ስታዩ፣ የተቸነከረውን ያ መዳፉን ስታዩ፣ ያን መዳፍ ስታዩ ምንድን ነው የተባለው? በእጆች መዳፍ ላይ ያለው ቁስል ምንድን ነው ብሎ ይጠይቁታል። እርሱም ደግሞ ምን ብሎ ነው የሚመልስላቸው? በወዳጆቹ ቤት የቆሰልኩት ቁስል ነው ብሎ ይመልስላቸዋል ይላል። እና መዳፉ ላይ ያለውን ያን ችንካር ስናየው፣ ያን ስለኔና ስለ እናንተ ኃጢአት ትላልቅ ሚስማሮች በዚህ ውስጥ ነው ያለፉት። እና ኢየሱስ በትንሣኤ አካል ቢነሳም እስካሁን ያ ባዶ ነው፣ መዳፉ ባዶ ነው። ታስታውሳላችኋ፣ ሲነሳ ቶማስ ካላስገባዋል አይደል? አስገብቶ እኮ አየ፣ ጎኑንም አስገብቶ አየ። እዚህ ጋራ የእሾህ አክሊል ነው የደፋው። በጣም የሚያም ግንባሩ ላይ ቅርጽ አለ፣ still እስካሁን ድረስ አለ፣ ቅርጹ አለ እኮ። ያ ሁሉ መከራን ያየው ስለኛ ነው። የሚገርማችሁ እኛ በትንሣኤ አካል ስንነሳ የማያየው የሚያዩ ነው፣ እግር የሌለው እግር ያለው ሆኖ በተለየ ክብር ነው የምንነሳው። የእኛ ጌታ መሲሁ ኢየሱስ ግን በዛ ሰውነት ለዘላለም ነው ያለው፣ ለዘላለም ለዘላለም። ለዛ ነው በአብ ፊት አሁንም ይታይልኛል ስል በኩራት ነው። ለምን ከተባለ አብ የሚያየው ምንድን ነው ከተባለ ስለኛ የቆሰለውን ያየዋል። ሜሎስን ይቅር አለማለት አይችልም፣ አይችልም፣ በጭራሽ አይችልም። አሁን እኮ በአብ ፊት ስለኛ ይታይልን ዘንድ ገባ ነው የሚለን አይደል? ዕብራውያን ላይ 9 ላይ ይታይልን ዘንድ፣ አሁንም ይታይልን፣ አሁንም አገልጋይ ነው። ዕብራውያን ምዕራፍ 8 ቁጥር 2 ላይ እንደሚናገረው አሁንም ኢየሱስ በሰማይ እያገለገለ ነው። ሊቀ ካህናችን እያገለገለ ነው። እና እንደታረደ በግ ሆኖ አየዋለሁ ነው ያለው አይደል? በግ ነው፣ መስዋዕት ያቀረበ በግ ነው፣ መስዋዕት የሆነ በግ ነው። ስለዚህ አሁንም አብ ያንን ያያል፣ ያንንም ያያል፣ ያንን ያያል። የሜሎስን ስራ አይደለም፣ የሜሎስን ድካም አይደለም የሚያየው፣ የሜሎስንም ጥንካሬ አይም። በነገራችን ላይ በአብ ፊት መታወቂያችን ልጁ ኢየሱስ ክርስቶስ ነው። አብን ያወቅነው በልጁ በኢየሱስ ክርስቶስ በኩል ነው። አብም እኛን የተቀበለን በኢየሱስ ክርስቶስ በኩል ነው። ታዲያ ሰማይ ላይ አስቡት፣ ሰማይ ላይ ሂደን ይህንን ጌታ በግርማው ስናየው ያደረገልን ነገር ሲገባን እንደ አክሊል አድርገን ደረታችን ነፍተን እንኳን እንቀሳቀስ ይቃና ወርዷል፣ ይገባሃል ያን እንሰግዳለን። ለበጉ ይገባዋል፣ ታርደሃልና ስለኛ ሞታልና እያል እናመሰግነዋለን ማለት ነው። ስለዚህ ስግደት ለአንዱ እግዚአብሔር በኢየሱስ ክርስቶስ ስም ብቻ የሚቀርብ አምልኮ ነው። ይህንን ለማንም አንሰጥም። በዘመናችን ያለፈው ባለፈ ቀርቷል። አሁን ላይ ግን የምንሰጠው ለአንዱ ጌታ ብቻ ነው። ጥያቄውን ካገኘሁት ማለት ነው። እንዳልኬ።
በጣም በትክክል በቃ ብዙ ነገሮችን ነው የዳሰስከው። በጣም ደስ ብሎኛል። ጌታ ይባርክ፣ ጸጋ ይብዛልህ። እሺ፣ ምናልባት መንፈስ ቅዱስ ያዘጋጀህ የልብህ ሀሳብ ካለ እሱን ካካፈልከን በኋላ እናወራለን።
እሺ፣ ያው ስለ ጌታ ፍቅር አይደል ያወራ ነው። አንድ ታሪክ በጣም ባጭሩ ብነግራችሁ ደስ ይለኛል። ከዚህ በፊት አውርቼዋለሁ። በተለይ ፓስተር አሊ ቤት፣ መጋቢ አሊ ቤት ከዚህ በፊት አውርቼዋለሁ እና ሁሌም እንደ አዲስ ባወራው ደስ የሚለኝ አንድ ታሪክ አለ። ራሴም ጉልበት የማገኝበት ደግሞ ያልሰሙ ሰዎች ቢሰሙት የሚጠቀሙበት ታሪክ ነው ብዬ አስባለሁ። ስለ እግዚአብሔር ፍቅር እሱን ብናገር ደስ ይለኛል፣ በጣም ባጭሩ ማለት ነው። ቅድምም እንዳልኳችሁ የስግደት ዋነኛ ምንጩ ምንድን ነው ብያችኋለሁ? ፍቅር ነው ብያችኋለሁ። ፍቅር ከሌለ ስግደት ምንም ጥቅም የለውም። የምናደርጋቸው ነገሮች ሁሉ ፍቅር ከሌለው ከንቱ ነው። ስለዚህ የእግዚአብሔር ፍቅር ደግሞ ስናወራ የኛ የሆነ ፍቅር የለንም ማለት እንደ አፍቃሪ ራሳችሁ የምታዩ ሰዎች ካላችሁ ጥሩ ነው። ግን ፍቅርን ያገኛችሁት ከእግዚአብሔር ነው። እግዚአብሔር ፍቅር ነው ተብሎ የሚጻፈው። ስለዚህ የተቀዳው ፍቅር የተቀዳው ከማን ነው? ከእግዚአብሔር ነው የተቀዳው። እና ስለ እግዚአብሔር ፍቅር በተለይ እግዚአብሔር ስለኛ ለእኛ ያለው ፍቅር ምን ይመስላል የሚለውን ከሆሴ ታሪክ ትንሽ ነገር በነግራችሁ ደስ ይለኛል። በዛውም አሁን ያለንበትን ቦታ እንድናይ እና እግዚአብሔር ደግሞ አሁንም እኛ እንዴት እንደሚያይ እሱ ላይ ትንሽ ነገር ብነግራችሁ በጣም ደስ ይለኛል። ትንቢተ ሆሴዕ ላይ አንድ ቃል እናገኛለን፣ ውደድ የሚል።
ውደድ የሚል ቃል እናገኛለን። በተለይም ክፍሉን ባወጣው ደስ ይለኛል። ትንቢተ ሆሴዕ ምዕራፍ 3 ቁጥር 1 ላይ፣ ምዕራፍ 3 ቁጥር 1 ላይ ውደድ የሚል ቃል እናገኛለን። ውደድ የሚል ቃል እናገኛለን። እና የሚገርመው እኔ ብዙ ዘመን አስብ የነበረው ፍቅር ያለው ስሜት ላይ እንዳለ ነበር ማስበው። ግን ፍቅር ስሜት ላይ የለም። ፍቅር ያለው ፍቃድ ውስጥ ነው። ውደድ የሚለው በነገራችን ላይ ትእዛዝ ነው አይደል? ትእዛዝ ደግሞ ተሰምቶኛል ምናምን ብለህ የምታደርገው ጉዳይ አይደለም። ትእዛዝ የሆነ ነገር ተሰምቶኛል ብለህ የምታደርገው ነገር አይደለም። ትእዛዝ ከሆነ ታደርገዋለህ። ደስ ቢልም ባይልም ታደርገዋለህ። ትእዛዝ ነው አይደል? ትእዛዝ ነው። ለምሳሌ ቅድም እንዳልኳችሁ አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም አቅም ምን በል ውደድ ነው። ትእዛዝ ነው። ባልንጀራንም እንደ ራስህ አድርገህ ምን በል ውደድ ነው አይደል? አዲስ ኪዳንም ላይ ስናመጣ ራሱ ነው የመጣው። ጠላቶቻችሁን ውደዱ ተብለናል። አሁን ዝም ብለህ ስታስበው እንዴት ነው ጠላትን የምትወደው? ማለት ስሜት ላይ ከሆነ ነገርየው ጠላትህ ነው፣ ልትወደው አትችልም። ስሜት እኮ ከሆነ አይደል? ብዙ ነገር ያደረሰብን፣ የጎዳህን፣ ከጀርባ የወጋህን፣ መከራ ያሳየህን፣ ስታምነው ያልታመነልህን ሰው መውደድ አትችልም። ስሜት ላይ ከሆነ አይቻልም። ፍቃድ ላይ ግን ከሆነ ይቻላል። ፍቃድ ላይ ግን ይቻላል። ፈቅደ ነው የሚሆነው ፍቃድ ላይ ከሆነ። ስሜት ላይ ግን ከሆነ አይቻልም። የጠላህን ሰው ትጠለዋለህ ስሜት ላይ ከሆነ። መጥፎ ነገር ያደረገብን ሰው ቢያንስ መጥፎ ነገር ባታስብም ግን ልትወደው አትችልም ስሜት ላይ ከሆነ አይደል? ፍቅር ግን ፍቃድ ላይ ከሆነ ግን ትወደዋለህ፣ ፈቅደ ስለሆነ ማለት ነው። ስለዚህ እግዚአብሔር ፍቅርን ያስቀመጠው ፍቃድ ላይ ነው። አሁን ብዙዎቻችን የምንሸወደው ስሜት ላይ ያለ ስለሚመስለን ስሜታችን ከፍ ሲል በቃ ከሌ ከሌ እንላለን። ስሜቱ ደግሞ ዝቅ ሲል አብሮ ነገራችንም ዝቅ ይላል፣ ሀሳባችንም ዝቅ ይላል። ስለዚህ እግዚአብሔር መውደድን ያስቀመጠው ፍቃድ ውስጥ ነው። ፍቃድ ውስጥ ነው ያስቀመጠው እና ውደድ ማለት ትእዛዝ ነው። ልክ ከኔ በቀር ሌሎች አማልክትን አታምልክ እንዳለው ሁሉ ውደድም ትእዛዝ ነው፣ ትእዛዝ ነው። እና ትንቢተ ሆሴዕ ምዕራፍ 3 ላይ ቅድም እንዳነበብኩላችሁ ውደድ የሚል ቃል እናገኛለን። ውደድ እና ሆሴ እንግዲህ የእግዚአብሔር ነቢይ ነው። የስሙ ትርጓሜ አዳኝ፣ መድኃኒት ማለት ነው። ሆሴ በነበረበት ጊዜ እስራኤል ለሁለት የተከፈለችበት ጊዜ ነበር እና እርሱ northern part ላይ የነበረ ነቢይ ነው። እና ይህ ነቢይ እንግዲህ የእግዚአብሔር ነቢይ ነው። በዘመኑ ጻድቅ የሚባል ሰው ነው። ነቢይ ደግሞ የእግዚአብሔር አፍ ነው። የእግዚአብሔር ነገር የሚናገር ነው። ስለዚህ በዘመኑ የተከበረ ሰው ነው። የተከበረ ሰው ነው። ጻድቅ የነበረ ሰው ነው። ግን ይሄ ነቢይ ለየት የሚያደርገው ነገር አለ። ምንድነው ከተባለ በእጁ ታምራቶች አልተደረጉም። በጣም የሚያስደናንቁ ትንቢቶችን አላመጣም። እግዚአብሔር ይህን ነቢይ የተጠቀመው እንዴት ነው ከተባለ ለፍቅር ነው። የፍቅር ማሳያ አድርጎ ነው የተጠቀመበት። እና ምን አይነት ፍቅር ነው ከተባለ አመንዝራይቱ የሆነችውን ጎሜር የምትባል አንድን ሴት አግባ አለው እግዚአብሔር። አግባ አለው። ጎሜር በሰዓቱ ጋለሞታ ነች። በዘመኑ ቋንቋ ሴተኛ አዳሪ ተብሎ የሚጠሩት አይነት ሴት ነች። ገሏን የምትሸጥ ሴት ነች። እና እችን ሴት አግባ ነው ያለው። ትንቢተ ሆሴዕ ምዕራፍ 1 ቁጥር 2 ላይ ማንበብ ትችላላችሁ። ምን ይላል? ምድሪቱ ከእግዚአብሔር ርቃ ታላቅ ጉልምትናን ታደርጋለችና ሂድ ጋለሞታን ሴትና የጉልምትና ልጆች ላንተ ውሰድ አለው። በጣም አስደንጋጭ ነገር ነው አይደል? እሱ በጻድቅ ነው፣ በጽድቅ መኖር የሚፈልግ ሰው ነው አይደል? እሷን አግባ ነው ያለው። ማንን? ጋለሞታ የሆነችዋን ጎሜርን አግባ አለው። ጋለሞታ የሆነችዋን ጎሜርን አግባ። ትእዛዝ ነው፣ ትእዛዝ ነው። ሆሴ እምቢ አላለም። ሁለቴ ላስብበት አላለም። እሺ ነው ያለው። ታዘዘ ማለት ነው። እኛ ብንሆን ኖሮ እንግዲህ በኢየሱስ ስም ብለን ይህ ድምፅ ከሌላ ነው ብለን ወደኋላ ልልን እንችላለን። ግን ሆሴን በደንብ እንድታዩልኝ እፈልጋለሁ። ሆሴ ሁለቴ አላሰበም፣ እሺ ነው ያለው። እና ምንድን ነው ያለው? ለአንተ ውሰድ አለው ወይም አግባ አለው። እና አግባ ማለት በእሷ ጉዳይ ላይ ያገባሃል ማለት ነው። በሌላ አገላለጥ አይደል? አግባ ማለት ስለ እሷ ያገባሃል ማለት ነው። አግባ ማለት ስለ እሷ ያገባሃል፣ ስለ እሷ ጤና ያገባሃል፣ ስለምትበላው ያገባሃል፣ ስለምትለብሰው ያገባሃል ማለት ነው። አግባ ማለት እና ውሰድ አለው። እችን ሴት ውሰድ። ስለዚህ እቺ ሴት ያንተ ነች። ስለዚህ የሚያስፈልጋትን ነገር ሁሉ ታደርግላታለህ። ለምን? ባሏ ነህ። Provide ታደርግላታለህ። Provision የባል ስለሆነ ማለት ነው። ታደርግላታለህ ነው። እና ሁለቱን አነጻጽሩልኝ።
ሆሴንና ጎሜርን። ሆሴ ጻድቅ ነው፣ ጎሜር ኃጢአተኛ ነች። ሆሴ ነቢይ ነው፣ by profession ካየነው ነቢይ ነው። ጎሜርን by profession ካየናት ሴተኛ አዳሪ ነች። ሆሴ በቅድስና የሚመላለስ ነው። ጎሜር በኃጢአት የምትመላለስ ነች። ሆሴ የእግዚአብሔርን ቃል የሚናገር ነው። ከአንደበቱ የእግዚአብሔር ቃል ነው ያለው። የእግዚአብሔርን ሕግ ነው የሚያወራው። ጎሜር እስከተባለ ጎሜር እሷ ጋር የሚመጡትን ወንዶችን ለማማለል ብዙ ቃላቶችን ትጠቀማለች። የሚያማልል ቃላቶችን ትጠቀማለች። የውሸት ቃላቶችን ትጠቀማለች። ይሄኛውንም ውዴ ትላለች፣ ያኛውንም ውዴ ትለዋለች። ይህንንም አፈቅራለሁ ትላለች፣ ያንንም አፈቅራለሁ ትላለች። አንደበቷ በውሸት የረከሰ ነው። የሆሴ ስንባል አንደበቱ በእግዚአብሔር ሕግ የታሸ ነው። ስለ ቅድስና ነው የሚያወራው። ስለ እግዚአብሔር ሕግ ነው የሚያወራው። ሆሴ በዘመኑ የተከበረ ሰው ነው፣ ነቢይ ነው። ጎሜር ደግሞ ሴተኛ አዳሪ ነች። ሴተኛ አዳሪ ኃጢአት ብቻ አይደለም፣ በነገራችን ላይ በህብረተሰቡ ዘንድ የተከበረም ነገር አይደለም አይደል? የተከበረም ነገር አይደለም። እና እሱ የተከበረ ነው፣ እሷ ደግሞ በህብረተሰቡ ዓይን የተዋረደች ነች። በቀን የምትወጣ አይደለችም፣ በማታ የምትወጣ ነች። እሱ ደግሞ በቀን የሚወጣ ነው፣ በማታ የሚገባ ነው። የሚገናኙ ሰዎች አይደሉም። ሆሴ ታማኝ ነው፣ ታማኝ ነው። ለአንዱ እግዚአብሔር ህይወቱን አሳልፎ እየሰጠ ነው። ወደ ጎሜር ስንመጣ ደግሞ ጎሜር ታማኝ አይደለችም። አንዷን ሰውነቷን ለብዙ ሰዎች የሰጠች ነች። በነገራችን ላይ ጋብቻ ማለት እግዚአብሔር ጋብቻን የፈለገው ለምንድን ነው ከተባለ እርሱን ብቻ ማምለክ እንዳለብን የሚያሳይ ሞዴል ነው ጋብቻ አይደል? አንድ ለአንድ ማለት እሱ ነው። አንድ ለአንድ እግዚአብሔርን ብቻ ነው ሰው ማምለክ ያለበት፣ የዛ ሞዴል ነው። እና ሆሴ ለዚህ ለአንዱ እግዚአብሔር ነው ሰውነቱን አሳልፎ የሰጠው። ጎሜር ጋር ግን ስንመጣ ጎሜር ሰውነቷን ገንዘብ ላላቸው ወንዶች ሁሉ አሳልፋ የምትሰጥ ሴት ነች እና ሁለቱ በጣም የማይገናኙ ናቸው። የሰማይና የምድር ያክል ርቀት ያላቸው ሰዎች ናቸው። ታዲያ እነዚህ ሁለቱን ሰዎች እንዲጋቡ እግዚአብሔር ፈለገ ማለት ነው። ትእዛዝ አስተላለፈ። አግባ የሚል ቃል መጣለት። እሺ አለ፣ አገባት። እና ማግባት ብቻ አይደለም፣ ከዚች ከጎሜር ሶስት ልጆችን ወለደ። ሶስት ልጆችን ወለደ። ሁለት ወንድ አንድ ሴትን ወለደ። እና ስማቸውን ሆሴ ምዕራፍ 1 ላይ ማግኘት ትችላላችሁ። የመጀመሪያው ኢይዝራኤል ይባላል። ሁለተኛው ሎሩሃማ ትባላለች። ሶስተኛው ደግሞ ሎአሚ ይባላል። እና ስሞቻቸው ራሱ ካያችሁ ስሞቻቸው ራሱ ምንም መልካም ነገር የለው። ምንም መልካም ነገር የለውም። ኢይዝራኤል ማለት እግዚአብሔር ነው ስሙን ያወጣለት። ምን ማለት ነው? የጦርነት ቦታ ማለት ነው። ለወንድ ልጁ ያወጣው ይህን ስም ነው፣ እግዚአብሔር ነው ያወጣለት። እና ሆሴ ለልጅ ይህን ስም አውጣ ሲለው እግዚአብሔር እምቢ አላለው። መጀመሪያ ጎሜርን አግባ አልክ የሴተኛ አዳሪዋን፣ አሁን ደግሞ ልጅ የበኩር ልጄን ሳገኝ ደግሞ እንዴት እንደዚህ አይነት ስም ትሰጠኛለህ ብሎ እግዚአብሔር ላይ አፉን አልከፈትም። እሺ ነው ያለው፣ አወጣ። ሁለተኛ ልጅ ደግሞ ሴት ልጅ ሲወልድ ሎሩሃማ በላት አለው። ምን ማለት ነው? ሎሩሃማ ማለት ምሕረት የላችሁ ማለት ነው። እንግዲህ አስበው ልጅን ምሕረት የለሽም ስትል እና አሁንም ሆሴ እሺ ነው ያለው፣ ሎሩሃማ አላት ማለት ነው። ሶስተኛ ወንድ ልጅ ወለደ፣ ሎአሚ በላት አለው። ሎአሚ ማለት ህዝቤ አይደላችሁም ማለት ነው። አሁንም ሆሴ እምቢ አላለም፣ እሺ አለ። ሆሴ ፍጹም ታዛዥ ነው። ለእግዚአብሔር ብቻ ይሁን እንጂ ያ ድምፅ የመጣው ከእግዚአብሔር ብቻ ይሁን እንጂ እሺ ነው የሚለው እና ሶስቱን ልጆች በዚህ ስም ሰየማቸው። ግን ምዕራፍ 2 ላይ ሄደን ደግሞ ስናይ እግዚአብሔር restore እንደሚያደርጋቸው ህዝቡን እንደሚመልሳቸው ተስፋ ገባላቸው ማለት ነው። ሎሩሃማ የነበረውን ሩሃማ፣ ሎአሚ የነበረውን አሚ የሚል ስያሜ ሰጣቸው። ያው ሎ የሚለው ቃል አፍራሽ ቃል ነው አይደል? ሩሃማ ማለት ምህረት ነው። ሎ ሲባል ምህረት የለውም ማለት ነው፣ ወይም ምህረት የላችሁም ነው። አሚም ስንል ደግሞ ያው ህዝቤ እንደማለት ነው። ሎአሚ ደግሞ ሲሆን ህዝቤ አይደላችሁም ማለት ነው። ስለዚህ በነገራችን ላይ ይሄ ምንድነው የሚያሳየው ከተባለ አሕዛብ የነበርን እኛ የእግዚአብሔር ህዝብ አልነበርንም፣ ምህረት አልነበረንም። ስለዚህ restore እንደሚያደርገን የሚያሳይ ቃል ነው። ህዝቤ ያልነበራችሁትን ህዝቤ ብዬ እጠራችኋለሁ፣ ምህረት ያልተገባችሁን ምህረት አላችሁ ብዬ እጠራችኋለሁ ብሎ ሮሜ ምዕራፍ 9 ላይ ታሪኩን እናገኘዋለን ማለት ነው። ስለዚህ ሀሳቡ ከኛ ጋር የሚገናኝ ነው። ሆሴ ሞዴል ሆኖ ነው የቀረበው። አይሁዳውያን ሞዴል ሆኖ ነው የቀረቡት። ጎሜርም ሞዴል ሆና ነው የቀረበችው። ስለዚህ እግዚአብሔር restore እንደሚያደርግ ምዕራፍ 2 ላይ ይነግሯል ማለት ነው። እና ሆሴ እነዚህ ሶስት ልጆች ወለደ። እችን ጋለሞታይቱ የተባለችዋን ደግሞ ጎሜርን አገባ ማለት ነው። እና ሆሴ ሁሌ ጠዋት ጠዋት እየወጣ ምን ያደርጋል? የእግዚአብሔርን ቃል ይናገራል። በዚህ ጊዜ የነበረው ደግሞ እስራኤላውያን ምን ነበሩ? ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ የወጡ ነበሩ። ብዙ አማልክቶች ነበሯቸው። ለብዙ አማልክቶቻቸው ይሰግዱ ነበር። እና ሆሴ ሄደና ተመለሱ ይላል። ወደ ቅድስና ተመለሱ፣ ወደ እግዚአብሔር ተመለሱ ይላቸዋል። ግን እነዚህ ሰዎች ምን ይሉታል መሰላችሁ?
እንዴ ምን ትቀልዳለህ? ምን ታሾፋለህ ሆሴ? ድሮ ቢሆን እንኳን እንሰማ ነበር። አሁን ጋለሞታይቷን አግብተ፣ እቺን አመንዝራይቱን አግብተ፣ ሴተኛ አዳሪ ከብዙ ወንዶች ጋር የተኛችዋን እቺን ሴት አግብተ እንዴት እኛን ቅድስና ትሰብከናለህ? እንዴት ስለኛ ስለ ቅድስና ትነግረናለህ? ብሎ ይመልሱለታል። ከዛ ሆሴ አንድ ነገር ነው የሚላቸው። እናንተስ ይላቸዋል፣ እናንተስ ለብዙ አማልክት እየሰገዳችሁ እግዚአብሔር አሁንም ይወዳችኋል። Parallel የገባው እሱ ነው። እነሱም ተመሳሳይ ነገር ነው ያደረጉት እንደ ጎሜር። ጎሜር ከብዙ ወንዶች ጋር ነበር የምትተኛው። እነዚህ ደግሞ ለብዙ አማልክቶች አምልኮታቸውን ይሰጡ ነበር። ሆሴ እችን ሴት አግብቷታል፣ ወዷት አስገብቷታል። ልክ እንደዛው እነዚህ እስራኤላውያን ለብዙ አማልክቶች ቢሰግዱም እግዚአብሔር ግን still ምን ያደርጋቸዋል? ይወዳቸው ነበር፣ ይወዳቸው ነበር። የዚህ ማሳያ ነበር። ግን በጣም በሚያሳዝን ሁኔታ ጎሜር አሁንም ታማኝ አልነበረችም። ሆሴን አግብተው ሆሴ ፍቅር እየሰጣት እየተንከባከባት ልጆቹን በቅድስና እያሳደገ፣ ጎሜር ግን ወደ ሌላ ወንዶች ትሄድ ነበር። ከሌሎች ወንዶች ጋር ትወጣለች፣ ተመልሳ ትመጣለች። እነዚህ ወንዶች ምን ያቀርቡላታል ከተባለ የሚገርም ስጦታ ይሰጧታል። በጣም የሚገርሙ ስጦታዎች፣ በዘመኑ ውድ ናቸው ተብሎ የሚታሰቡ ስጦታዎችን ወይም ከጣሊያን ወይም ከዱባይ ኤክስፖርት እያደረጉ ያስገቡና ይሰጧት ነበር። በዚህ ምክንያት ልቧ ሸፈተ፣ ወደ እነዚህ ሰዎች ትሄዳለች። ሆሴ ያውቃል፣ እንዳላወቀ ይሆናል። እግዚአብሔርም ያውቃል እስራኤላውያን ለሌሎች አማልክቶች እንደሚሰግዱ፣ ግን አላጠፋቸው፣ መጥፎ ነገር አላመጣባቸው። ሆሴም እቺ ሚስቴ ብሎ ያስገባት ከእሷ ሶስት ልጆችን የወለደው ሆሴ እቺ ሴት ከሌሎች ወንዶች ጋር ሂዳ አመንዝራ ስትመጣ እያወቀ እንዳላወቀ ይሆናል፣ ዝም ይላታል ማለት ነው። ካሁን ካሁን ትመለሳለች፣ ካሁን ካሁን ልቧ ይስተካከላል ብሎ ይጠብቃት ነበር። እግዚአብሔር እስራኤላውያኖችን እንደጠበቃቸው ማለት ነው። እና አንዳንዴ ዝም ሲል እግዚአብሔር አያቅም ማለት አይደለም፣ አያቅም ማለት አይደለም። ያደረግነውን ነገር ያውቃል፣ የሰራነውን ነገር ያውቃል። ዝም አለ ማለት እግዚአብሔር በራሳችን እስከምንመለስ እየጠበቀን ነው። ምሕረቱን እያሳየን ነው። ቸርነቱን እያሳየን ነው። ሆሴ እንደ ሌሎች ወንዶች ያደረግሽው እንኳ አውቃለሁ፣ ከእንትና ጋር እንደነበርሽ እኮ መረጃው ደርሶኛል ብሎ መገሰጽ ይችላል፣ መቆጣት ይችላል። መብት አለው። መብት ግን ከፍቅር አይበልጥም። መብት ግን ከፍቅር አይበልጥም። ስለዚህ ዝም ይላት ነበር፣ ዝም ይላት ነበር። እና እቺ ሴት የሆሴን ዝምታ እንደ ሞኝነት እንደ ጅልነት ቆጠረችው እና መጨረሻ ላይ ጥላው ሄደች፣ ጥላው ሄደች። ለሆሴ ያገባው ጥላው ሄደች። ከዛ ከነዛ ወንዶች ጋር ጥላው ሄደች። እነዛ ወንዶች ይሰጧት የነበረው ወርቅ ነው። ይሰጧት የነበረው በገንዘብ የሚገዛ ቁስ ነው። ሆሴ ግን ሕይወቱን ነው የሰጣት። በገንዘብ የማይገዛውን ሕይወቱን ነው የሰጣት። ሌሎች ወንዶች ለጊዜያዊ ስሜት ነው የሚፈልጓት። ሆሴ ግን ለዘላለም ነው አብሯት የነበረው። ሌሎች ወንዶች ከእሷ የሚፈልጉት ነገሮች ብቻ ካገኙ በኋላ ዞር ይላሉ። ሆሴ ግን እችን ሴት ያከብራት ነበር፣ አክብሮ ነበር የያዛት። ብዙ ጊዜ የማይገባን ነገር እሱ ነው። ጊዜያዊ ነገር ይሸውደናል። ዘላለማዊ የሆነው ነገር ማየት አንችልም። ውበት ሐሰት ነው አይደል? ደም ግባትም ከንቱ ነው ያለው ጠቢቡ። እና ብዙዎቻችን የምንሸወደው በሚታይ ነገር ነው የምንሸወደው። እችም ሴት በሚታይ ነገር ተሸወደች። አሁን ታይቶ ነገር በሚጠፋ የሆሴን pure የሆነ ንጹሕ የሆነውን ፍቅር ገፍታ ገንዘብና የዚህ ዓለም ንብረት ልቧን አሸፈተ፣ ወደ እነሱ ሄደች ማለት ነው። እና ሆሴ በቃ የመጨረሻ ደረጃ ላይ ሲደርስ ምንድን ያለው ለልጆቹ? በቃ አለ፣ በቃ ካሁን በኋላ እናታችሁ ሄዳለች፣ ምንም ማድረግ አልችልም፣ ከኔ ተለይታለች፣ ጉልምትናዋ በዝቷል ብሎ በጣም ስለተማረረ ለልጆቹ ይናገራል ማለት ነው። እንደምታውቁት እንግዲህ ባልና ሚስት ሲጣሉ እንኳን ልጆቻቸው እንዳይሰሙ፣ ጤናማ ባልና ሚስት እንዳይሰሙ ያደርጋሉ አይደል? ሆሴ በጣም መጨረሻ ደረጃ ላይ እንደደረሰ ነው የምናየው። ለልጆቹ በቃ ሄደች እኮ ግልሙትናዋ በዝቶ ጥላኝ ሄዳለች ብሎ ይነግራቸዋል ማለት ነው። ግን በጣም የሚገርማችሁ ነገር ሆሴ ምዕራፍ 3 ላይ የእግዚአብሔር ድምፅ አሁን መጣ እንደዚህ ሲል እግዚአብሔር ተመልከቱ፣ ሆሴ ምዕራፍ 3 ቁጥር 1 ላይ እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ። አይገርምም? ምንድን ነው ያለው እግዚአብሔር? የእስራኤል ልጆች ወደ ሌሎች አማልክት ቢመለሱ፣ ቢሄዱ፣ ወደ ሌሎች አማልክት እንኳን ለእነሱ መስዋዕት ቢያቀርቡ እንኳን እግዚአብሔር እንደሚወዳቸው፣ እግዚአብሔር እንደሚወዳቸው ወይም እንደምወዳቸው ለማሳየት ምን አድርግ? ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ አለው። ድጋሚ እግዚአብሔር ምን አለው? እቺ ሴት ጥላው ሄደችዋን እችን ሴት ድጋሚ ውደድ አለው። ድጋሚ ውደድ አለው። ምን ታደርጋላችሁ እናንተ ብትሆኑ? መጀመሪያ እንኳን እሺ በቃ ትስተካከል ይሆናል፣ ጸባይ ትገዛ ይሆናል ብሎ የተቀበላት፣ ፍቅሩን ገፍታ ወርቅ ለሰጠ አመድ እንደሚባለው ገፍታ እንደሄደች አሁንም እግዚአብሔር መጥቶ ውደድ። ዝም ብለህ እኮ ተቀበል አይደለም። እንደዛ እኮም ቢሆን ይሻላል። ዝም ብለህ አስገባት ቤት ውስጥ፣ ዝም ብለህ አብራችሁ ቁጭ በሉ፣ አብራችሁ ኑሩ እንኳን ቢሆን ቀላል ነው፣ ይሻላል። ግን ምንድን ያለው? ውደድ፣ ውደድ። አያችሁ፣ መውደድ ስሜት ላይ አይደለም። መውደድ ፍቃድ ላይ ነው ያለው። ፍቃድ ላይ ነው ያለው። አንድ ነገር ደግሞ የምንፈቅደው ስናውቀው ነው አይደል? ነፍስ ፍቃድ፣ እውቀት፣ ፍቃድ፣ ስሜት ነው ያለው። ስለዚህ የምትፈቅዱት ነገር የምታውቁትን ነው አይደል? ይሁንልኝ የምትሉት የምታውቁትን ነገር ነው። የማታውቁትን ነገር አትመርጡም አይደል? ለምሳሌ በቀላል ምሳሌ የሆነ ሬስቶራንት ገብታችሁ ሜኑ ይቀርብላችኋል አይደል? ሜኑ ስታዩ እዛ ሜኑ ላይ ካላወቃችሁት መምረጥ አትችሉም። እና የሚያውቀውን ሰው እስቲ አንተ ምረጥልኝ፣ እኔ አላውቃቸውም አልገባኝም እንላለን። ስለዚህ ፍቃድ ያለው ምን ላይ ነው? እውቀት ላይ ነው ያለው። ስለዚህ ያወቅከውን ነው የምትፈቅደው። ስለዚህ እግዚአብሔርን ፍቅርን ያስቀመጠው ፍቃዳችን ውስጥ ነው ያስቀመጠው። እና ምን አለው? ውደድ አለኝ። ሆሴ እምቢ አለ? እምቢ አላለም። ሆሴ እግዚአብሔር አበዛው አለው? አላለው። እሺ አለው። እሺ አለው። እና እቺ ሴት እንግዲህ ሌላ ወንድ ጋራ ነው ያለችው፣ ውሽማዋ ጋራ ነው ያለችው። እንግዲህ ውበቷ እንደ ድሮ አይደለም። ብዙ ዘመን አልፏል። በፊት እንኳን ከውበቷ የተነሳ ብዙ ሰዎች ይፈልጓት ነበር። ከነበራት ቁመና የተነሳ ብዙ ሰዎች ይፈልጓት ነበር። አሁን ላይ የወሰዳት እንኳን ሰው ካሁን በኋላ አልፈልግሽም አላት። ካሁን በኋላ አልፈልግሽም፣ ካሁን በኋላ ለእኔ ልትሆኚ አይገባሽም አላትና ምን አደረጋት መሰላችሁ? አውጥቶ ለጨረታ አስቀመጣት እንደ ባሪያ፣ እንደ ባሪያ። በገንዘብ ሲያታልላት የነበረው፣ በብልጭልጭ ሲያስጠልላት የነበረው ይሄ ወንድ በቃ ጊዜው አለፋ። ጊዜ እኮ ያልፋል አይደል? ቅድም እንዳልኳችሁ ውበት ሐሰት ነው፣ ደምግባትም ከንቱ ነው። የተጠጋት ውበቷን አይቶ ነው፣ ውጫዊ ውበቷን አይቶ ነው፣ ጉልበቷን አይቶ ነው የተጠጋት። ስለዚህ ያ ነገር ሲያልቅ ምንድን ያደረጋት? ልክ እንደ ባሪያ አውጥቶ እችን ሴት የሚገዛ ሰው አለ ወይ ብሎ ለጨረታ አስቀመጣት ማለት ነው። ለጨረታ አስቀመጣት እና ህዝብ ሁሉ፣ በዛ የሚያልፍ ህዝብ ሁሉ እንዴ ማን ይፈልጋታል እችን ሴት? እንዴ እቺ ማትታመኗን ሴት፣ እቺን ያን ሆሴ ከዳ ሄደች ሴት፣ እቺ አመንዝራ፣ እቺ ጋለሞታ፣ እቺ የከበረ ፍቅር ሲሰጣት ገፍታው የሄደች፣ ልጆቿን እንኳን፣ ሶስት ልጆቿን እንኳን ጥላ የሄደች እችን ሴት እንዴት ነው የምንገዛት? ለዛውም ገንዘብ አውጥተን ትቀልዳለህ እንዴ እያሉ ያልፋሉ። ይሄ ሰውዬ በነገራችን ላይ እቺን ጎሜርን አውጥቶ ለጨረታ ያቀረባት ይሄ ሰው ገንዘብ እኮ እንደማታወጣ ያውቃል፣ ያውቃል እኮ ሊሳለቅባት ነው ያወጣት። ጠላት እንዲህ ነው የሚያደርጋችሁ። በነገራችን ላይ ጠላት እንዲህ ነው የሚያደርጋችሁ፣ ሊሳለቅባችሁ ነው። በቃ እቺ ሴት ላይ እንዲሳለቁባት ነው አደባባይ ላይ ያወጣት። እና ወድቃለች፣ መሬት ላይ ነው ያለችው፣ ታነባለች፣ አንገቷን ደፍታለች፣ አንገቷን ደፍታለች። እና ሰው ሁሉ ምራቁ የሚተፋ ምራቁን ይተፋል፣ የሚያሾፍባት ያሾፍባታል፣ የሚሰድባት ይሰድባታል። እንኳን ደግ አደረገ፣ እሰይ ይበልሽ፣ የእጅሽን ያገኘሽው እያለ ሰው ሁሉ ያልፋታል። ግን ሆሴ መጣ። ደስ የሚለው ነገር ሆሴ መጣ። ሆሴ መጣ። ሆሴ ምዕራፍ 3 ቁጥር 2 ላይ እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት አለ። አይገርምም? ውድ፣ በዘመን ውድ የሚባለውን ነገር አውጥቶ ገዛኋት። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። እንዴ እናንተም በምን ወደዳችሁኝ አላችሁ። ሰው ልጅ የማይገባው ነገር በነገራችን ላይ ፍቅር ነው። እንዲሁ የሚባል ፍቅር አይገባንም።
እግዚአብሔር ወድጃችኋለሁ ሲል እነሱ ምን አሉት? በምንድን ነው የወደድከን? እንዴት? እኛ አናቅማ። እንዲሁ የሚባል ፍቅር አይገባንም። ብዙ ነገር የሚገባን ይመስለናል፣ ግን አይገባንም። ወንድሞች እናቶች፣ በተለይ ንጹሕ የሆነ ፍቅር፣ ቅድስና ያለበት ፍቅር፣ እንዲሁ የሚባል ፍቅር አይገባንም፣ በጭራሽ አይገባንም እኮ። እና እንዴት በቃ ውደድ አለኝ ወድጄሻለሁ። ማሕሌተ ዘሰሎሞን ላይ ውዴ የኔ ነው እኔም የእርሱ ነኝ የሚል ቃል አለ አይደል? ውዴ የኔ ነው እኔም የእርሱ ነኝ። ስለዚህ ሆሴ በ15 ብር በአንድ ቆሮስ መስፈሪያ ተኩል ገብስ ገዛት። እውነተኛው ሆሴያችን ኢየሱስ ክርስቶስ ነው። እውነተኛው ሆሴያችን ውድ የሆነውን ዋጋ ደሙን አፍስሶ ድጋሚ የገዛን ኢየሱስ ነው። ሐዋርያው ጳውሎስ አንደኛው ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 9 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋል። ዋጋችን ትልቅ ነው፣ ትልቅ ነው። የኢየሱስ ደም ነው የወጣው። የኢየሱስ ደም ነው የወጣው። ይገባህ ነበር? አይገባህም ነበር። ምንም አይገባህም። ጎሜር ይገባት ነበር? አይገባትም። በፍጹም አይገባትም። አይደለም ገንዘቡ፣ የሆሴ ፍቅር አይገባትም ነበር፣ አይገባትም ነበር። እና የኢየሱስ ፍቅር አይገባንም ነበር። ፍቅሩ ብቻ እንኳን ደሙ ይቅርና ፍቅሩ ብቻ አይገባንም ነበር። ከፍቅሩ የፍቅሩ ማሳያ ነው ደሙ አይደል? የፍቅሩ ማሳያ ነው ደሙ። ከሰማይ ሆኖ እንኳን ልክ እንደ ሚልኪያስ ላይ እንዳለው ወድጃችኋለሁ እንኳን ቢለን እንኳን አይገባንም ነበር በፍጹም። ኢሳይያስ 53 ላይ እኛ ሁላችን ወደ የገዛ መንገዳችን አዘነበልን፣ እግዚአብሔር ግን የሁላችንንም ኃጢአት በእርሱ ላይ አኖረ። ሁላችንም በራሳችን መንገድ ነበር። እግዚአብሔር የሚፈልግ የለም አንድስ እንኳን ተብሎ ነው የተጻፈው አይደል? እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረው። በማን ላይ? ንጹሕ በሆነው ላይ፣ ቅዱስ በሆነው ላይ፣ ኃጢአት በሌለው ላይ አኖረው። ለምን? አንተን ለማዳን፣ አንተን ለማዳን። ስለዚህ እውነተኛው ሆሴያችን ጌታችን ኢየሱስ ክርስቶስ ነው። እውነተኛው ሆሴያችን ፍቅሩን ገፍተን ስንሄድ ሲቀርበን፣ አንፈልግህም ስንለው ቀርቦ ሲፈልገን፣ ስንገፋው ያቀፈን፣ ስንርቀው የቀረበን፣ እንደው ይሰቀል እንኳን ስንል አይደል? ያኔ ኢየሱስ ሲሰቀል በነበረበት ጊዜ ብንኖር ይሰቀል ነበር የምንለው። ምንም የተለየን ሰዎች አይደለንም። ኃጢአት ይህን ነገራችንን ሸፍኖታል። ግን ኢየሱስ ወደደን፣ ገዛን እንደገና። እና ሆሴ በቃ እችን ሴት ውደድ ተብሎ ወድጄሻለሁ፣ አንቺ እኮ የልጆቼ እናት ነሽ፣ የልጅነቴ ነሽ፣ የኔ ነሽ፣ ሳገባሽ የኔ ነሽ ብዬሻለሁ። ማንም ከኔ ሊወስደኝ አይችልም። ማንም ሊነጥቅሽ አይችልም። አንቺ ራስሽ እንኳን ከኔ ልትለይ አትችይም፣ በፍጹም አትችይም። አንቺ የኔ ነሽ። እና ኢየሱስም እንደዛ ነው የሚለን፣ እናንተ የኔ ናችሁ፣ በደሜ ገዝቻችኋለሁ፣ ገዝቻችኋለሁ፣ የኔ ናችሁ፣ ከእኔ ማንም ሊነጥቃችሁ አይችልም። ዮሐንስ ላይ እንደሚናገረው ከአባቴም እጅ ከእኔም እጅ ማንም ሊነጥቃችሁ አይችልም ብሏል። አይችልም። ውዴ የኔ ነው፣ እኔም የእርሱ ነኝ። ከእውነተኛው ሆሴያችን ከኢየሱስ ክርስቶስ ማንም ሊነጥቀን አይችልም። ለዛ ነው ሐዋርያው ጳውሎስ ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ያለው። ኢየሱስ የሞተልን ጻድቃን በነበርንበት ጊዜ አይደለም፣ ገና ኃጢአተኞች ሳለን። ይህ ደግሞ ምንድን ነው የሚያስረዳው? የእግዚአብሔርን ፍቅር ያስረዳል፣ ያስረዳል። ስለዚህ የሆነ ስራ ሰርቼ እግዚአብሔር ይወደኛል የምትል ሰው ካለ እውነት ምስኪን ሰው ነህ። የሆነ ነገር አድርጌ እግዚአብሔር ይጠላኛልም ብለህ የምታስብ ሰው ካለ እጅግ በጣም ምስኪን ሰው ነህ። በጣም ምስኪን ሰው ነህ። እግዚአብሔር አንዴና ለመጨረሻ ጊዜ በልጁ ሞት ወዶናል። በልጁ ሞት ወዶናል። ከዚህ ፍቅር ከፍ የሚያደርገው ጽድቅ የለንም። ከዚህ ፍቅር ዝቅ የሚያደርገው ኃጢአት የለንም የለንም። ፍቅር የኃጢአትን ብዛት ይሸፍናል። እና እቺ ሴት፣ እቺ ጎሜር፣ ሆሴ ይህን ያህል ገንዘብ አውጥቶ ከገዛት በኋላ ወደ ኋላ የምትመለስ ይመስላችኋል? ይመስላችኋል? እንደዛ ትመለሳለች። አይቷለች እኮ፣ ጥጉን አይተዋለች። የዓለምን ጥግ አይተዋለች አይደል? የሆሴን ደግሞ ፍቅር ደግሞ አይተዋለች። ልትመለስ አትችልም። በፍጹም ልትመለስ አትችልም። እኛም ጌታችን ኢየሱስ ክርስቶስ ያደረገልን ነገር ገብቶናል። እንደው በተወሰነ ገብቶናል፣ ሙሉ ለሙሉ እንኳን ባይሆን አይደል? ሐዋርያው ጳውሎስ ኤፌሶን ምዕራፍ 3 ላይ ጸለየው ጸሎት አለ። ምን ብሏል? ኤፌሶን 3:18 ላይ ከቅዱሳኑ ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ብሎ ጸልዮአል። ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ የክርስቶስ ፍቅር ለማወቅ ትበረቱ ዘንድ። የኢየሱስ ፍቅር ገብቷችኋል ብዬ ብጠይቃችሁ አዎ ልትሉኝ ትችላላችሁ። ግን አሁን ከገባችሁ ያልፋል ፍቅሩ። እንደዛ ነው ሀሳቡ። የገባን ነገር እኮ አለ፣ የተረዳነው ነገር እኮ አለ። ኃጢአተኛ ሳለው በደለኛ ሳለው ወዶኛል ብለን የሆነ ነገር ገብቶናል አይደል? ግን የክርስቶስ ፍቅር አሁን ከገባችሁ ያልፋል። ነገም ደግሞ የሚገባችሁ ነገር ይኖራል፣ ከነገውም ያልፋል። ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ ደግሞ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። እና እግዚአብሔር ምን ያህል ወደደኝ የምትሉ ሰዎች በኢየሱስ ሞት እኩል ትወዳችኋል፣ ትወዳችኋል። በኢየሱስ ክርስቶስ የመስቀል ሞት ልክ ትወዳችኋል። ይህ ነገር ከገባችሁ ሚዛችሁ ነገር አይኖርም። ማለት ለእግዚአብሔር እንዳትገዙ የሚያደርጋችሁ ነገር አይኖርም፣ የእግዚአብሔር ፍቅር ሲገባችሁ። እና ብዙዎቻችን የሚያስጨንቀን ፍቅር ነው አይደል? ብዙ ሰዎች ራሳቸውን የሚያጠፉበት ዋነኛ ምክንያት ያለመወደድ ስሜት ነው፣ ያለመፈለግ ስሜት ነው። አንተ እግዚአብሔር ይፈልግሃል፣ አንቺ እግዚአብሔር ይፈልግሻል። መፈለግ ብቻ አይደለም፣ የጠፋውን በግ ነፍሱን አሳልፎ ለመስጠት በሚያስችል ፍቅር ነው የፈለገን። የእኛ ውድ ይለያል። የእኛ ውድ ይለያል። የእኛ ኢየሱስ ይለያል ስንል በምክንያት ነው። እንደው ስብከት ለማሳመርም አይደለም፣ የሆነ በቃ ማራኪ ነገርን ለመፍጠርም አይደለም። ኢየሱስ ስለሚለይ ነው። መስቀል ላይ አይተነዋል። እርቃኑን አይተነዋል። እርቃኑን አስባችሁታል? ሰማይና ምድርን የፈጠረ ሁሉ በእጁ የሆነለት ጌታ ዓለም እርቃኑን ነው የሰቀለችው። እርቃኑን ምንም ነገር ሳያደርግ እርቃኑን። ስዕል ላይ እንኳን ሲስሉ ከለሜዳ ያደርጉለታል። እንደው ሀፍረተ ስጋው እንዳይታይ ተብሎ ይሸፈናል። እሱ እንኳን ሲሰቀል አላፈረም እንደዛ ለመሆን። ለማ ላንተ አላፈረም፣ ላንቺ አላፈረም፣ እንደዛ ለመሆን አላፈረም። ምን አይነት ፍቅር ነው ማለት ምን አይነት ፍቅር! ለጻድቃን እኮ አይደለም ይሄ። የሆነ ለጻድቅ ሰው ቢሆን okay በስራዬ ነው ተመጣጣኝ ነገር ነው እንላለን። ግን አይደለም፣ ለኃጢአተኛ ለበደለኛ እኮ ነው። ለዛውም አንፈልግህም ላሉት። አይገርማችሁ? የሚገርማችሁ እየወጉት እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ማለት ይቅር በላቸው ይማልድላቸዋል። ለምን? ከፍቅሩ የተነሳ ለሚገሉት ሰዎች ይጸልይላቸዋል። ገና ሲመቱት ይጸልይላቸዋል። እና የሚያደርጉትን አያውቁምና ይቅር በላቸው። በነገራችን ላይ በጣም የተሳሳተ አንድ አመለካከት አለ። እስጢፋኖስም እንደ ኢየሱስ ነው የጸለየው እንላለን። Never። እስጢፋኖስ እንደ ኢየሱስ አልጸለየም። እስጢፋኖስ ኃጢአት ሰርቷል፣ ግን ይቅር በላቸው ነው ያለው እስጢፋኖስ። ኢየሱስ ግን የሚያደርጉትን አያውቁምና ይቅር በላ። ለሚያደርጉት እኮ ምክንያት ነው ያመጣው። አያውቁም፣ የሚያደርጉትን አድርጓል፣ አያውቁም። እስጢፋኖስ ጋር አድርጓል ኃጢአት፣ ግን ይቅር በላቸው ነው። የእኛ ውድ ኢየሱስ ጋር ግን ስንመጣ የሚያደርጉትን አያውቁም። ቢያውቁማ ኑሮ እንዲህ አያደርጉም። ስለዚህ ምን ይቅር በላቸው ዋሳችን ጠበቃችን የምንለው ከዚህ አንጻር ነው። እነዚህ ሰዎች እኮ አያምኑበትም፣ ግን ጠበቃቸው ሆነ። ላመንበት ለእኛ ደግሞ ምን ያህል ጠበቃ ይሆነናል? ምን ያህል ጠበቃችን ሊሆን ይችላል? ሊቀ ካህናችን እንደዚህ ነው። የእኛ ኢየሱስ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። የሆነ ነገር ስናደርግ ሂድ ውጣ የሚል አይደለም። የሆነ ነገር መልካም ነገር ስናደርግ ነው ና ግባ የሚል አይደለም፣ አይደለም። የእኛ ኢየሱስ እንደዚህ አይደለም። የእኛ ኢየሱስ ለኃጢአተኞች የማለደ፣ ለሚገሉት ምሕረትን የጠየቀ፣ ለገደሉት ሕይወትን የሰጠ ነው የኛ ኢየሱስ። እውነት እድለኞች ነን። ይህ ኢየሱስ ያላችሁ እናንተ እድለኞች ብሩካን ናችሁ።
ይህን ኢየሱስ ከዚህ ኢየሱስ መስማት የቻላችሁ፣ የዚህን ኢየሱስ ፍቅር ማየት የቻላችሁ እናንተ ብሩካን ናችሁ። በእውነት ብሩካን ነን፣ ይህን ኢየሱስ ማየት ስለቻል። እና አንድ ነገር ብቻ ብዬ ልጨርስ። ሐዋርያው ጳውሎስ ይሄ ሲገባው ነው ከእግዚአብሔር ፍቅር ማን ይለየናል አለ። ከክርስቶስ ፍቅር ማን ይለየን? መከራ ነው፣ ጭንቀት ነው፣ ሐዘን ነው፣ መራብ ነው፣ መጠማት ነው፣ መላእክት ነው፣ ልዩ ግዛት ነው፣ ልዩ ፍጥረት ነው። ማን ከዚህ ፍቅር እንዴት እንለያለን አለ። አጣብቆ የያዘን ይህ ፍቅር ነው። የያዘን ይህ ፍቅር ነው። ሌላ ነገር ቢሆን እንለያይ ነበር። በገንዘብ ቢሆን ኖሮ የተያያዝ ነው፣ ገንዘቡ ሲጠፋ እንለያያለን። በጥቅማ ጥቅም ቢሆን ጥቅሙ ሲጎል እንለያያለን። ግን እንዲሁ በሚባል ፍቅር ነው የተያዝነው። እንዲሁም በሚባል ፍቅር። እና ጴጥሮስም እንዳለ ከአንተ ወዲያ ወዴት እንሄዳለን ያለ። ወዴት እንሄዳለን? ወደዚህ ብንሄድ ሞት ነው፣ ወደዚህ ብንሄድ ጨለማ ነው። ምን አለ? ምን ደስ የሚል ነገር አለ እዚህ ዓለም ላይ? ኢየሱስን ካየ ነው ማለት ነው። ኢየሱስን ላላየ እውነት ነው ብዙ ደስ የሚሉ ነገሮች ስሜት ላይ ነው ያለው ፍቅር። ብዙ ደስ የሚሉ ነገሮች ይኖራል። ምክንያቱም ስሜትን ነው የሚያረካ። ዝሙትም ቢሆን የሆነ ገንዘብም ቢሆን ዝናም ቢሆን ስሜት ላይ ስለሆነ ያለው በቃ ትረካለህ። ከዛ በኋላ ያ ነገር ሲቀንስ አብረህ ትቀንሳለህ። ኢየሱስን ግን ካየነው በኋላ ምን የሚያስጎመጅ ነገር አለት? ያለ ምን አለ? እስከ መሞት ድረስ፣ ለአንበሳ እስከ መሰጠት ድረስ፣ እሳት ውስጥ እስከ መጣል ድረስ፣ በሕይወት እያሉ ቆዳቸው እስከ መገፈፍ ድረስ የደረሱት ይህ ፍቅር ገብቷቸው ነው። ይህ ፍቅር እውነት እንደሆነ ተረድቶት ነው። ማንም ለውሸት አይሞትም። ኢየሱስ አልሞተም አልተሰቀለም የምትሉ ሰዎች ማንም ላልተሰቀለ ለውሸት ታሪክ ማንም አይሰቀልም። ማንም ሕይወቱን አሳልፎ አይሰጥም። ይህ ታሪክ እውነት ነው፣ እውነት ነው የኢየሱስ ታሪክ። ደግሞ ይህ ታሪክ ውሸት ቢሆን ከዚህ የውሸት ታሪክ የሚበልጥ የእውነት ታሪክ የለምና በዚህ የውሸት ታሪክ ለመኖር ቆርጠን ወስነናል። ቆርጠን ወስነናል። የእውነት ኢየሱስ ተሰቀለ፣ ኢየሱስ ሞተ፣ ደሙን አፈሰሰ፣ ስጋውን ቆረሰ የሚለው ታሪክ የውሸት ቢሆን ከዚህ የውሸት ታሪክ የሚበልጥ እውነት ታሪክ የለምና ይህን የውሸት ታሪክ ለዘላለም ተቀብለነዋል። በቃ ተቀብለናል። ወንድምና እህቱ በቃ ተቀብለናል። የሆነ historical finding ውስጥ አንገባም። አሁን ነፍሳችንን አግኝቶታል። ይህ ፍቅር መንፈሳችንን አግኝቶታል። አሁን ለኛ ኢየሱስ ማለት ለኛ የሆነ ምዕራፍና ቁጥር አይደለም። ኢየሱስ ሲባል ዮሐንስ ወንጌል 1:1፣ ዮሐንስ ወንጌል 1:14 ከዛ አልፏል። ኢየሱስ ለኛ ከዛ አልፏል። ከጥቅስ ማስረጃ አልፈናል። እኛ ይሄ ኢየሱስ ውስጣችን ገብቷል፣ መንፈሳችንን አግኝቶታል። በምን? በፍቅር፣ በፍቅር አግኝቶታል። እና በኃጢአት ስትወድቁ ስትደክሙ አንድ ነገር አስቡ። የእግዚአብሔርን ፍቅር አስቡ። የእግዚአብሔርን ፍቅር አስቡ። የእግዚአብሔርን ፍቅር አስቡ። ያ የአባቱን ገንዘብ አባክኖ የወጣው ልጅ ሲመለስ አባትየው በምን አይነት ሁኔታ እንደተቀበለው ታስታውሳላችሁ አይደል? ልጅ የተመለሰ አይን አይኑ ሁሌ በሩ ላይ ነበር። እና የእኛ ጌታ እግዚአብሔርም እንደዚህ ነው። ስትወድቁ አይዞ የሚል ጌታ ነው ያለው። ለምን ከተባለ ትነሳለህ የሚል ጌታ። ለዛ እኮ ነው ጵራቅሊጦስ አለን ነው የሚለው እኮ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ኃጢአት ብታደርጉ ከአብ ዘንድ ጠበቃ አለን የሚለው ጵራቅሊጦስ ነው ቃሉ። ጵራቅሊጦስ ምን ማለት ነው ከተባለ እገዛ በሚያስፈልግ ጊዜ ከጎን የሚቆም ማለት ነው። እገዛ ሲያስፈልግ ከጎን የሚቆም። ኃጢአት ስታደርግ እገዛ ያስፈልግሃል። ኃጢአት ለሰራ ሰው ፍርድ አያስፈልገውም፣ ምህረት ነው የሚያስፈልገው፣ ጸጋ ነው የሚያስፈልገው። ከዚህ በፊት እንዳልኳችሁ አንድ ሰው ሆዴን አመመኝ ካለ ፍርድ ቤት ሂድ አትሉትም አይደል? ራሴን አመመኝ እንዳልክ ብለህ ልደታ ችሎት ሂድ አትለኝም። ሆስፒታል ወይም ፋርማሲ ነው ሂድ የምትለኝ። ኃጢአት ለሰራ ሰው ምህረት ነው ጸጋ ነው የሚያስፈልገው። ተሰጥቶናል። ስንደክም ከድካማችን ሊያስወጣን የሚችል ጸጋ ተሰጥቶናል። በውስጣችን አለ የጌታ አይዞ ሊለን። እና በነገራችን መንፈስ ቅዱስ እንዳለ ማረጋገጫው ይሄ ነው። ስትወድቅ፣ በኃጢአት ስትወድቅ፣ በሆነ ነገር ስትደክም ምንድን ነው የሚታይ? ሞት ነው የሚታይ? ኩነኔ ነው የሚታይ? እሱ የሴጣን እቅድ ነው። ከሳሽ ነው ሴጣን። መንፈስ ቅዱስ እንደሱ አያደርግም። መንፈስ ቅዱስ ምንድን ነው የሚያደርግ? አይዞ ትነሳለህ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጥብሃል። አሁንም ትነሳለህ። ጻድቅ ሰባት ጊዜ ይወድቃል ተብሎ ነው የተጻፈው። የሚወድቀው ማን ነው? ጻድቅ ነው የተባለው። ግን ምን ያደርጋል? ወድቆ ይነሳል፣ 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 ይነሳል። እና ትምክህታችን ደሙ ነው።
ማዕረጋችን ደሙ ነው። ውበታችን ደሙ ነው። ጌጣችን ደሙ ነው። ከፍ ያልንበት ደምቀን የታየንበት ሞገሳችን ደሙ ነው። ደሙ ደግሞ የእግዚአብሔር ፍቅር መገለጫ ነው። ጽጌረዳ ሳይሆን ውድ የሆነውን ክቡር የሆነውን ደሙን ሰጥቶናል ኢየሱስ እና እንወደዋለን። አስቀድሞ ወዶናልና እኛም እንወደዋለን። ተወዳችኋል። ስላስረዘምኩ በጣም ይቅርታ። ጸጋ ይብዛላችሁ።
አረ ማስረዝ አረ ኡፍ። እኔ ሰሞኑን እንደዚህ live ላይ እኔ እንደዚህ አልተማማል። ጌታ ይባርክ። ሌላ ምንም አልልም። ጸጋ ይብዛ፣ አይወሰድብህ በኢየሱስ ክርስቶስ ስም። እንደውም ኡፍ፣ አይወሰድብህ። በቃ ጸጋ ይብዛል። የምር የምር እኔ ይህንን 360 ሰው ምናልባት church ጉባኤ ብንጠራ አናገኘውም ይሆናል፣ አናገኘው ይሆናል። ግን እግዚአብሔር እዚህ አዘጋጅቶ እዚህ ደግሞ በመንፈስ ቅዱስ ብርታት በአንተ ላይ ባደረው የመንፈስ ቅዱስ ኃይል ክርስቶስን እንደዚህ ሲገልጥልን በጣም ደስ ብሎኛል። ጌታ ይባርክ፣ ተባረክ። ቅድም ስታነሳ አንድ ነገር በጣም እንትን ያልኩት የእግዚአብሔርን ፍቅር አስቡ ያልከውን ነገር ሰሞኑን አንድ ነገር ሰምቼ ሳውራ ነበር ትላንት ራሱ። አንዱ church ይመጣል፣ ሜላ church ይመጣና ለመጀመሪያ ጊዜ ነው church የመጣው። በጣም በኃጢአት የወደቀ ሰው እና ከዓለም ጋር በጣም ህብረት ያለው ሰው ነው። ግን church መጣ እና church መጥቶ አያውቅም። ድንገት አንዴ ነው የመጣው። ከዛ አጋጣሚ ቃል እየተሰበከ ስልኩ ጠራ። ከዛ ተደነጋግጦ ስልኩን ሊዘጋ ሲል በቃ ከበደው እና ሰው ሁሉ ገላመጠው። Church ውስጥ ያለው ሰው እንዳለ ዞሮ ገላመጡት። ስልኩን አያጠፋ ምናምን አይነት ነገር አሉት። ሰውየው ተደነጋግጦ ስለነበር ስልኩን እንደዚህ አድርጎ ዝም ብሎ ቁጭ አለ በድንጋጤ። እንደገና ስልኩ ጠራ፣ ጮኸ በጣም ከመድረክ ጭምር ሰውየው ላይ ግልምጫ በዛ። ከዛ ይህ ሰውዬ ደንግጦ በዛው ስልኩን ይዞ ወጣና ማታ ግሮሰሪ ሄደ። ሌላ ግሮሰሪ እየጠጣ አጋጣሚ ሽንት ቤት ሲሄድ ብርጭቆ ሰበረ። በእግሩ መጡ አስተናጋጅ ማናጀር ተንከባከቡት። አይዞ እንዳትደነግጥ ብርጭቆውን አነሱ፣ አጣጠቡለት። ምንም እንዳትደነግጥ አሉ። ቁጭ ሌላ ብርጭቆ አመጡ፣ ቁጭ አረጉለት፣ ቀዱለት። ሰውየው ገረመው። Church ስልክ ጠርቶ ውሻ አረገኝ ሰው ሁሉ። ግሮሰሪ ውስጥ ብርጭቆውን አጣጥበው ማናጀሩ መጥቶ አስተናጋጇ ባለቤቱ እንዳትደነግጥ። ከዛስ እየጠጣ አስተናጋጆቹ ይመጣሉ፣ ይንከባከቡታል አሉ። ሰክሮ መጨረሻ ላይ vomit እያደረገ ቤቱ ድረስ አድርሰው vomit ኡን አጥበው አብረው የጠጡ ጓደኞቹ see you tomorrow ብለው ሄዱ። ዓለም እንዴት ከክርስቶስ ፍቅር ልታዘናጋ ስትሞክር ድግሷን አየህ። Church ውስጥ ስልኩ ጠርቶ የተገላመጠው ሰውዬ ክለብ እንክብካቤ ያገኘ። አትገላምጡ በክርስቶስ ፍቅር እዛ ቦታ ቁጭ ያላችሁ ሰዎች፣ ከክርስቶስ ምሕረትና ይቅርታ በሕይወት የምትመላለሱ ሰዎች አትገላምጡ። እና አንዳንድ ፍቅሮች አንዳንድ እኔ በተለይ እኔ ከራሴ ጋር ስታወራ ራሴን ነው ማየው። የሆሴን ሚስት ስታነሳት እኔን ነው ማየው። እኔ እኮ ኧረ ኢየሱስ ተባረክ፣ ተባረክ፣ ጌታ ይባርክ። እግዚአብሔር እኔ በቃ ሌላ ምንም አልልም። ጌታ ይባርክ፣ ጸጋ ይብዛል። ከዚህ በላይ ደግሞ በክርስቶስ ፍቅር ትውልድን የምትናጠቅበትን የመንፈስ ቅዱስን ብርታትና ኃይል ኢየሱስን በኃይል የምትገልጥበትን ጉልበትና ዘመን መንፈስ ቅዱስ ያድል። በአንተ ላይ በእጥፍ ይስራ። ኢሳይያስ 61 ላይ እንደተጻፈ ኢየሱስም የኢሳይያስን ጥቅልል ሰጥተውት በምኩራባቸው የተናገረውን የመጀመሪያውን ቃል እንደምናስታውሰው የእግዚአብሔር ጌታ መንፈስ በእኔ ላይ ነው እንዳለ ሁሉ መንፈሱ በእጥፍ በአንተ ላይ ይሁን በጌታ በኢየሱስ ስም። ሰዎች አንተን ሲያዩ ኢየሱስን ነው የሚያወራው፣ ከዚህ ከሜሎስ ጋር አንሄድ የሚበሉ ቋንቋ አይቀየር። ኢየሱስ ብለህ ጀምረህ ኢየሱስ ብለህ ጨርስ። በኢየሱስም ትውልድን ተናጠቅ። ስብከት ጫት ተራ ይሂድ። ስብከት መጠጥ ቤት ይግባ። ስብከት የዝሙት መንደር ገብቶ በጥብጦ ይውጣ። ስብከት ከኃጢአት መንደር ገብቶ ትውልዱን ተናጥቆ ይውጣ። በኢየሱስ ክርስቶስ ስም ከአንደበትህ ከልብህ ከአፍህ ኢየሱስ አይጥፋ። ሰዎች አንተን ሲያዩ ኢየሱስን ይወቁ። ሰዎች አንተን ሲያዩ ኢየሱስ አምላክ እንደሆነ ይረዱ። ሰዎች አንተን ሲያዩ የእግዚአብሔርን ምሕረት በአንተ ላይ ይዩ።
ሰዎች አንተን ሲያዩ የእግዚአብሔርን ታላቅ ስራና ድንቆችንና ታምራትን በአንተ ላይ ይዩ። በጌታ በኢየሱስም የተገለጠልህ ይህ እውነት በእጥፍ በአንተ ላይ ይደር። ኤልሳ ኤልያስን እንደለመነው ኃይል በእጥፍ ሆኖ እኔ ላይ ይደር እንዳለ የእግዚአብሔር ጸጋ በእጥፍ በእጥፍ ሆኖ በአንተ ላይ ይደር። በጌታ በኢየሱስ ክርስቶስ ስም ተናጠቅ፣ አስመልጥ፣ ይዘህ ውጣ ወደ ኢየሱስ፣ ይዘህ ሂድ ወደ ኢየሱስ። ሁሌም በሄድክበት ሁሉ ኢየሱስ ብለህ ቆይ፣ ኢየሱስ ብለህ አርጅ። ሕይወት እስትንፋስ ቀጥ እስክትል ድረስ ርዕስ ሳትቀይር ሙት። ርዕስ ሳትቀይር እስከ መጨረሻ ቆይ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባረኩ። ተባረክ።
እንዳልኬ አመሰግናለሁ በጣም።
እንዳልክዬ፣ I'm sorry guys፣ በመሀል ስለገባው። ሜሎስዬ በጣም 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 እግዚአብሔር እየተናገረ ነበር በአንተ ላይ እና ከታች comment ላይ አንድ ወንድም ጋር እያወራን ነበር እና የእግዚአብሔርን ቃል እንደዚህ ሰምቼ አላቅም። It's been a long time እና ደስ ብሎኝ እያየሁ ነው፣ እየሰማው ነው እያለ ነበር። እና አዳም፣ I wish you come up ብታወራና ሜሎስንም ብታገኝ፣ እዚህ እነ ዜዶን ብታገኛቸው really ደስ ይለኛል። ምክንያቱም I think he's in a different community right now አደለ አዳም አለ? እና አሁን ቅድም የነገርከው ምሳሌ that was my life እያለ ነበረ አንተ እንዳልክ የነገርከው ምሳሌ እና በጣም ተነክቷል። You are no, my dear. Okay, then I wish you can talk to them though. እና እግዚአብሔር ይረዳሃል። የእግዚአብሔርን ቃል እንደዚህ እየወደድክ ወደኋላ እንዳትሄድ እና okay, alright, I respect that, I respect that. እና follow ብታረጋቸው እና ብታወራቸው ጥሩ ነው ብዬ ነው የማስበው። Welcome, you can come anytime። የእግዚአብሔርን ቃል መስማት ትችላለህ እዚህ መጥተህ። We love you and Jesus love you, okay?
ተባረኪ ቡካዬ፣ ጸጋ ይብዛልሽ። ሜላ አትወጣም ብዬ ተስፋ አደርጋለሁ። የትም ስለማትወጣ ደግሜ አንድ እድል ስለምሰጥ አንድ በጣም ሰሞኑን ጭንቅላቴ ላይ እየተመላለሰ ያለ ጥያቄ አለ። ጥያቄው የእኔ ብቻ አይደለም፣ የብዙ ሰዎች እንደሆነ ውስጤ ይገባኛል። እንድትመልስልኝም ስለምፈልግ ጥያቄው እኔ ጋር የመጣ ከቤተሰቦች የመጣ ነው። ብዙዎቹ ያው እንዳዘኑ ታውቃለህ። ጌታን እና ከጥምቀት በኋላ በጣም በቃ family፣ በተለይ አባቴ ዘመዶች በጣም ነው እንትን ያሉት እና እዚህ ጋርም ላይ በላይ ያሉ ሁለት ሰዎችን ስላየው ለነዙም ጭምር እንድትመልስ ነው። ዜዶዬ እንኳን ደህና መጣ። ምናልባት ዜዶ በጣም ለክርስቶስ ወንጌል የቀና ወንድማችን ነው። እግዚአብሔር ከዛ መንደር ጠርቶ ለክብሩ ያቆመው ሰው ነው እና ኢየሱስን ሲያወራ በእጅጉ ደስ የሚል፣ ስለ ኢየሱስ አውርቶ የማይጠግብ፣ ኢየሱስ የተጠራበት ሁሉ ዘው ብሎ የሚገባ፣ ሳያስፈቅድ ነው የሚጀምረው። ኢየሱስ ለማለት አንዴ ላውራ አይልም፣ ብቻ ኢየሱስ ይሁን እንጂ አቋርጦ ነው የሚገባው እና እንደዚህ አይነትን መምህራንን እግዚአብሔር ያብዛል። በቃ በኢየሱስ ጉዳይ ስስ የሆኑ። አሁን እኮ ግራ የተጋባ ነው። ሃይማኖቱ ሰፈር ላይ ኢየሱስ ሲባል ምንም አይመስላችሁም። እንደ እግዚአብሔር አምላክ ከእንደዚህ አይነት ድንዛዜ ይሰውራል። በእውነት ሙሴ ብለህ ጮሆ፣ ገብርኤል ብለህ እንደዚህ ብሎ፣ ማርያም ብለህ በጣም አንገሽግሾ ኢየሱስ ስትል ምንም ካልመሰለው ድንዛዜ ውስጥ ነው። በጌታ በኢየሱስ ስም ወጋው። ሞላላ መንፈስ እንዳለው ዘኔ ዜዶ እንኳን ደህና መጣ። ውስጥህ የሚነግርህንና መንፈስ ቅዱስ ደግሞ በዚህ ሰዓት እንድታወራ ያዘጋጀህ ዝግጅት ካለ እንድታካፍለን በጌታ በኢየሱስ ክርስቶስ ድንቅ ፍቅር እለምንሃለሁ። ተባረክ። ቀሪው ጊዜ ለአንተና ለመንፈስ
ይሰማል? ድምፄ ይሰማል? እንደዚህ በደንብ ጮክ ለማለት እሞክራለሁ፣ ዝናብ እየዘነበ ስለሆነ። በእውነት የእውነት ለመናገር ሜልዬ በጣም ልቤ ሲቃጠል ነበር ታውቃለህ። የእውነት ማለት ነው። ስታወራ ያው live ስለሆነ ነው እንጂ ብዙ ሰው ስለሚያየ church ቢሆን ምናልባት እየሮጥኩ ምናምን ልሰማ እችል ነበር እና በጣም የሚገርም የሚገርም ቃል ነው። በጣም እርግጠኛ ነኝ ብዙዎች ልብ ውስጥ ይሄ እኔ ጋ የተፈጠረው ነገር እንደተፈጠረ እና ስለ ፍቅር ማውራት በጣም ደስ ይለኛል። በነገራችን ስለ ፍቅር፣ ስለተወደድንበት መወደድ፣ በሰማይ ስለታየንበት መታየት ማውራት በጣም ደስ ይለኛል እና አንዳንዶቹን ሀሳብ ሜሎስ እየነካካቸው ነበረ እና ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ ያለው ቃል ላይ ልነሳና አጭር ነገር ልበላችሁ። ወድጃችኋለሁ ይላል እግዚአብሔር። ደስ አይልም? ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድኸን ብላችኋል። አይገርምም? እግዚአብሔር ወድጃችኋለሁ ይላል። ከዛ ተወደዱ የተባሉ እነዛ አካላት ደግሞ ጥያቄ ያቀርባሉ። በምን ወደድከን ብለው ጥያቄ ያቀርባሉ። እና የተወደድንበት መወደድ ደግሞ define ያደርገዋል። ኤሳው የያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድሁ ኤሳውን ጠላሁ። ከዛ ይገርመኛል። ይሄኛውን ክፍል ደግሞ ሐዋርያው ቅዱስ ጳውሎስ ያመጣና አዲስ ኪዳን ላይ ይተርክልናል አይደል? ሮሜ ምዕራፍ 9 ቁጥር 9 ጀምሮ እንደዚህ ይላል። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና አለና ይህም ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። እንዴ ሚልኪያስ ላይ ይመጣና ወድጃቸዋለሁ ይላል እግዚአብሔር ሲል ከዛ ይጠይቃሉ፣ በምን ወደድኸን? እንዴ ኤሳው የያዕቆብ ወንድም አልነበረምን? ይልና ከዛ ያዕቆብን ወደድሁ ኤሳውን ጠላው የሚለውን ቃል ሐዋርያው ቅዱስ ጳውሎስ አዲስ ኪዳን ላይ ያመጣና ልጆቹ ገና ሳይወለዱ okay መልካምም መጥፎንም ነገር ሳይሰሩ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛላታል ተባለላት። ያዕቆብን ወደድሁ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። ምን አይነት ነገር ነው? የተወደድንበት መወደድ። አዎ ልክ ነው። እግዚአብሔር ወድጃችኋለሁ ሲል በምን ወደድከን ብለን ስንጠይቀው ከስራ ባልሆነ መውደድ ወድጃችኋለሁ ይላል። በጎ ስለሰራችሁ አይደለም የወደድኳችሁ። በጣም የጸሎት ሰው በነበራችሁ ጊዜ ገዳም ውስጥ መሽገን አይቶን አይደለም የወደደን። ሜሎስ ቃል ሲያካፍል ያለው ጥበብ፣ እንዳልኬ ስለ ኢየሱስ ሲያወራ ያለው ጥበብ፣ ዜዶ ሲሰብክ ሲዘምር ብሎ አይደለም የወደደን። እንዴት ወደደን? እንዲሁ ወደደን። ከስራ ባልሆነ መውደድ ወደደን። እኛ ለመወደድ የሚያበቃ ማንነት ሳይኖረን ቅድም እንደተነገረን ሴትዮ ማለት ነው የሚያስወድድ ነገር አላት። እንዲቤዣት የሚያደርግ ጥሩ memory የላትም። ስለ ትናንትና ቢነገር እግዚአብሔር ፊቱን ወደኛ እንዲያዞር የሚያደርግ ማንነት አልነበረንም። እንደውም አንድ ቃል ልጨምርላችሁ። ቲቶ 3:3 ላይ ስለኛ ማንነት ሲነግረን እንቅጩን ይነግረናል ሐዋርያው ቅዱስ ጳውሎስ። እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ ነበርን፣ የምንስት ለምኞትና ለልዩ ልዩ ተድላ ባሪያዎች ነበርን፣ በክፋትና በምቀኝነት የምንኖር የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ትናንትናችን ቢነሳ ኃጢአተኞች ነበርን። እንደውም መጽሐፍ ቅዱስ ላይ ያልነበሩ ኃጢአቶችን ሁላ እኮ የምንሰራ ኃጢአተኞች ነበር፣ የማይታወቁ። ሰይጣን ራሱ አንዳንዱ ኃጢአት ከኛ እየኮረጀ የሚሰራ ነው የሚመስለኝ። ሰይጣን ራሱ አንዳንዱ ክፋት ከኛ እየኮረጀ የሚከፋ ነው የሚመስለኝ። የክፋታችን ጥግ፣ የኃጢአታችን ጥግ ነበርን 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 ብሎ ምን እንደሚል ታውቃለህ? ነገር ግን መጽሐፋችን ደስ አይልም? እቺ ነገር ግን እንዴት እንደምወዳት። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ሰውን መውደዱ በተገለጠ ጊዜ፣ ልክ ነው። የኛ ክፋት ተገልጧል። የኛ መጠላላት ተገልጧል። የኛ የኃጢአተኝነት ማንነት ስር ሰዷል፣ ተገልጧል። ግን አንድ የተገለጠ ጉዳይ አለ። ሰውን መውደዱ በተገለጠ ጊዜ ምን ሆነ? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ አይደለም። እንዲሁ ተወደድን። አይገርም brother? እንዲሁ ተወደናል። የኔ እህት የምወድሽ የሀገሬ ልጅ እንዲሁ ተወደሻል። ምናልባት በብዙ ሰዎች የመጠላት አይነት ስሜት ውስጥ ያላችሁ፣ ቅድም ሜሎስ ሲለው ነበረ፣ በጣም ስቡትን ከእግዚአብሔር ቤት ወጥታችሁ መመለስ እንደ ተራራ የሆነባችሁ ዛሬ ለእናንተ የምስራች አለኝ። ይወዳችኋል፣ ይወዳችኋል። መጽሐፍ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ወድቃችኋል፣ ይወዳችኋል። ስታችሁን ያላችሁት ይወዳችኋል። ይሄ ፍቅር ይመልሳል። በኢየሱስ ስም ይሄ የተወደዳችሁበት መወደድ ልባችሁ ላይ እንዲታተም፣ ይሄ የተወደድንበት መወደድ በኢየሱስ ስም በሕይወታችን ላይ ስር እንዲሰድ ጸሎቴ ይሄ ነው። ጸሎቴ ይሄ ነው። አግኙን ደግሞ ጥሪ ነው ማድረገው፣ ጥሪ ያደረግላችኋለሁ። በተለያየ አይነት መንገድ የሳታችሁ ደግሞ ጌታን መቀበል እፈልጋለሁ ይህ የምትሉት ፍቅር እውነት ነው የምትሉ ካላችሁ እውነት አንድ ቁጥር ጻፉልን። የመዳን ቀን ዛሬ ነው። በነገራችን ላይ የመዳን ቀን ዛሬ ነው። የማናስብበት ውሳኔያችን፣ በኋላና ነገ ብለን ቀጠሮ የማንሰጥበት ውሳኔያችን ይሄ ውሳኔ ነው። ኑ፣ ኢየሱስ ክርስቶስ ይወዳችኋል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። የመዳን ሰዓት አሁን አሁን። ጌታን መቀበል የምትፈልጉ እንዳልክ መግባት የሚፈልጉ አስገባልኝ። አንድ ቁጥር ነው የምጽፉት።
እሺ አስገባለሁ። እሺ
አዲያም ተስፋ ነው የሚለው ቅድም የቅድሞ
እሺ request ይላክ አዲስ ምናምን የሚለው።
አዲያም request ላካቴ እንትን is private፣ ማስገባት አይቻልም። My God.
ብዙ ጊዜ ህመም ታውቃላችሁ፣ አንዳንድ ሆስፒታሎች refer ይጽፋሉ አይደል? ወደ ሌላ ወደ ተሻለ ሆስፒታል። ብዙ ጉዳዮች በምድር ላይ refer አላችሁ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። አንድ ግን refer የማይጽፍ ነገር አለ። የኢየሱስ ደም። የኢየሱስ ደም ማንጻት አቅቶት refer የተጻፈለት ኃጢአትና ኃጢአተኛ የለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምንም አይነት ኃጢአት ውስጥ ሆኑ exceptional የሌለው መንጻት፣ exceptional የሌለው except ከእንትን ኃጢአት በቀር ያልተባልንበት ይሄ ደም ያነጻል። እኛ አይደለንም የምናነጻችሁ brother፣ የኔና ያንተ ስራ አይደለም የሚያነጻን። መጽሐፍ ሲናገር ጽድቃችን የመርገም ጨርቅ ነው አለ። ጽድቃችን የመርገም ጨርቅ ከሆነ ዘንዳ ኃጢአታችን ደግሞ በእርሱ ፊት እንዴት የከረፋ ይሆን? ግን የፈለገ ብንከረፋ፣ የፈለገ በእግዚአብሔር ፊት የሚሸት ማንነት ቢኖረን፣ የፈለገ የወደቀ ማንነት ቢኖረን ደሙ ጉልበት አለ። ደሙ ጉልበት አለ። ኢየሱስ ጌታ ነው። ኑ ግቡ፣ ኑ ግቡ፣ አትፈሩበት። እርቃኑ ስለ እኔና ስለ እናንተ ቀራንዮ ላይ ሲሰቀል ያ ሁሉን አዋቂውና ሁሉን ቻዩ ጌታ ዓይኑን አስረው ማን ነው የሚመታው እያሉ ሲሳለቁበት ያ ለእኔና ለእናንተ ነው። አላፈረም፣ አላፈረም። Shame አልያዘው። ስለ እኔና ስለ እናንተ ተዋረደ። እርሱ ግን ንጹሕ ነበር፣ እርሱ ጻድቅ ነበር፣ ኃጢአት አልተገኘበትም። ግን እግዚአብሔር የዜዶን ኃጢአት በእርሱ ላይ አኑሮ የእርሱን ጽድቅ ለእኔ ሰጠኝ። ስለ እኔና ስለ እናንተ ሲል ይሄ ሆኖልናል። አንዳንድ ቁጥር ጻፉልን፣ ጻፉልን። አንዳንድ ቁጥር ጻፉላቸው፣ moderator ኦች ያስገቧቸው። እኔ moderator አይደለሁም እዛ ነው። እንዳልክ የአንድ ደቂቃ sorry፣ ይሄን ማድረግ አለብን። ትርፋችን
ግዴታ ነው፣ ግዴታ ነው። Moderator ኦች ስላሉ ይስቧቸዋል። ቡካም ስላለች።
አንዳንዶች መግባት ማትፈልጉ
ቁጥር የጻፉ መግባት አልፈለጉም። እዛው ወይ ጸልዩላቸው።
መግባት ማትፈልጉ inbox አገኙ። ሜሊ ምን አልክ?
መግባት የማይፈልጉ ሰው ስለሚኖር
Inbox አገኙን፣ እንዳልኬን አገኙት፣ ሜሎሴን አገኙት፣ እኔንም አገኙን።
አብረን እንጸልያለን። ግን አንድ ደቂቃ ከኔ ጋር እንደዚህ ብለን እንጸልይ። በያላችሁበት ሆናችሁ፣ በያላችሁበት ስራ ምሰሩ እየሰራችሁ፣ ብትነዱ እየነዳችሁ፣ የተኛችሁ ተኝታችሁ፣ ተንበርክካችሁ በያላችሁበት ከኔ ጋር አብረን እንጸልያለን። እኔ የምለውን ትላላችሁ። ጌታ ኢየሱስ ሆይ አመሰግንሃለሁ። አንተ አምላኬ ነህ። እኔ ኃጢአተኛ ነኝ። ኃጢአቴን በደምህ ደምስስልኝ። ስሜን በሕይወት መዝገብ ጻፍልኝ። ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። ኃጢአቴን ይቅር ስላልክ፣ ልጅህ ስላረከኝ፣ ስሜን በሕይወት መዝገብ ስለጻፍክልኝ፣ ያለ ምክንያት ስለወደድከኝ አመሰግንሃለሁ። አሜን። እግዚአብሔር ሆይ አመሰግንሃለሁ። በያሉበት እግዚአብሔር ሆይ ልባቸው እንዲከፈት እኔ ጸልያለሁ። በኢየሱስ ስም በምድሪቷ በአራቱም አቅጣጫ እግሮች ወደ ቤት እንዲፈጥኑ እኔ ጸልያለሁ። አእምሮች አንተን ማሰብ እንዲጀምሩ እኔ ጸልያለሁ። ልባቸው የተቀየረ ይሁን። ቃለ ቃለ በኢየሱስ ስም ጆሮአቸው የተከፈተ ይሁን። ወደ ቤት ለመሄድ እግሮቻቸው የተለቀቁ ይሁኑ። በዚህ ፍቅር እያንዳንዱ ትውልድ የተነደፈ ይሁን። በዚህ ፍቅር እያንዳንዱ ሰው የተያዘ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። Thank you.
ተባረክ፣ ጌታ ይባርክ። አሜን። በእውነት ተባረክ። ደስ ያለ ባርኩት ቅዱሳን ዜዶ ነው።
በጣም Oh my God. እኔ በጣም በጣም ደስ ብሎኛል።
ኢየሱስ እንዲህ እኮ ነው በቃ ፍቅሩ ታውቃለህ። የማይለመድ ፎንቃ የሚገርመኝ ውሽ አይ ነው ቡካዬ፣ ጌታ ይባረክ። ያው እንደዚህ ደግሞ ፍቅሩን የሚያቀጣጥልልን እሱ ነው፣ መንፈስ ቅዱስ ነውና ቅድም ዜዶ እንዳለው የፈለገ መጽሐፍ ቅዱስ አንብበህ ብትሸመድድ የክርስቶስ ፍቅር ካልገባ፣ የተከፈለልህና የተደረገልህ ነገር ካልተረዳ ከባድ ነውና ጌታ ይባርክ። አንተ በእውነት እኔ ሜላም አንተም ተባረኩልኝ። ጸጋና ሰላም ይብዛላችሁ። እንደገና ደግሞ የክርስቶስን ወንጌል በኃይል የምትገልጡበትን ጊዜ ያምጣ እግዚአብሔር፣ ይስራባችሁ። እግዚአብሔር ብዙ ነገር ያርግባችሁ። ለመንግስቱ ትውልድን የምትናጠቁ ሁኑ። ጌታ ይባረክ። በቃ እኔ ሌላ አንዳንድ ጊዜ እንትን ይለኛል ይጠፋብኛል እና ተባረክ። ኤልዳና ሀሳብ አለሽ መሰለኝ። ኤልዳና።
ወይ እንዳልክ ዜዶ በጣም thank you። እግዚአብሔር አምላክ አብዝቶ ይባርክ። ሜሎስ በጣም ነው የምናመሰግነው። ሰዓታችሁን መስዋዕት አድርጋችሁ በዚህ ሰዓት ብዙ ነገር ማድረግ ይቻላል፣ ግን thank you ብቻ እግዚአብሔር ይባርካችሁ። አይመስለንም ብዙ ግን የሰማ ሰው አለ። እንደ ቀልድ የምናወራውንም ሰው ይሰማናል። እንኳን እንደዚህ አይነት ነገር እያወራን ማለት ነው። 200 ምናምን ሰው ይታየኛል። እኔ በጣም thank you።
እንዳልክ ይህቺ መዝሙር ልጋብዛችሁ እስኪ።
እሺ፣ ደስ ይለኛል።
ይሰማላል?
ነው። ደግሞም ከትንፋሻችን ይልቅ ቅርብ ነው። ስለዚህ በተለያየ መንገድ ውስጥ ሆናችሁ ይህን መልእክት የምትሰሙ፣ የልብ ስብራት ውስጥ ያላችሁ ሰዎች፣ የነፍስ ዝለት ውስጥ ያላችሁ ሰዎች ኢየሱስ የሚለው ስም ልክ እንደ ዘይት ነውና ስሙ ይጠግናችኋል። ስሙ ዛሬም ይጠግናል። የልብን ስብራት ይጠግናል። አቅም ላጣ ሰው አቅምን ይጨምራል፣ አቅምን ይሰጣል። ጉልበት ነው የኢየሱስ ስም። ስለዚህ እሱን ታምነን እንጸልያለን። እንጸልይ አይደል እንዳልክ እንደዛ ይሻላል።
በጣም ጸልየን ያው እኛም በጌታ ፍቅር ሰላም እንባባል እና ግን አሁን እንጸልይ።
እሺ።
ጌታ ጸጋውን ያብዛል። ሜላ ተባረክ። ሁላችሁም ለጸሎት ተዘጋጁ። ባላችሁበት በጸሎት መንፈሱ ነው። ጌታ ሰምቶ በእሳት የሚመልስ አምላክ ስለሆነ ያለን ክብር ለኢየሱስ ይሁን።
አሜን አሜን። ያህዌ ኤልሻዳይ የሆነው አምላካችን የሚያይ ነው፣ የሚሰማ ነው፣ ደግሞም ሰምቶ የሚመልስ አምላክ አለን። ሁሉን ቻይ የሆነ፣ በሁሉ ነገር ላይ የሚገለጥ፣ በሁሉ ነገር ላይ ባለስልጣን የሆነ፣ የሲኦልም የገነትም መክፈቻ ያለው፣ አቃተኝ የማይል፣ በነገር ሁሉ ባለስልጣን የሆነ ጌታ አለን። የዚህ ጌታ ደግሞ እኛ ልጆች ነን፣ እድለኞች ነን። ደስ ይበላችሁ። እግዚአብሔር አባት ሆኖልናል። ኢየሱስ እንደ ታላቅ ወንድም ቀርቦናል። መንፈስ ቅዱስ ደግሞ ዳግም ወልዶናል። ስለዚህ ይህን ጌታ ሰብን ወደዚህ ጌታ እንጸልያለን፣ አባታችንን እንጠይቃለን። አባ አባ ብለን የምንጮህበትን የልጁን መንፈስ በችን አስቀምጧል። ስለዚህ ሁላችንም በአንድነት ሆነን ለተወሰነ ደቂቃ ወደ እግዚአብሔር እንጸልይ። በህብረት የምንጸልየው፣ በአንድ ልብ ሆነን የምንጸልየው ጸሎት ኃይልን ያደርጋል። ያን ማመን አለብን። በአንድ ልብ በአንድ ነፍስ ነበሩ ነው የሚለው እግዚአብሔር ቃልና በአንድ ሀሳብ ማለት ነው። ስለዚህ ነገሮቻችንን ለትንሽ ደቂቃ ትተን በአንድ ሀሳብ እንድንሆን፣ በአንድ ልብ እንድንሆን በጌታ ፍቅር ጥሪ ያቀርብላችኋለሁ። እግዚአብሔርን እናመሰግነዋለን፣ ስሙን እናወድሰዋለን፣ ስሙን እናከብረዋለን። ይህን የመሰለ አምላክ ስላለን፣ ይህን የመሰለ አባት ስላለን፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ተብሎ ነው የተጻፈው። እግዚአብሔር አምላካችሁ ብቻ ስለሆነ ምስጉኖች ናችሁ፣ ብፁዓን ናችሁ። ይህን የመሰለ አምላክ፣ ይህን የመሰለ ጌታ የሾመ ሕዝብ ብፁዕ ሕዝብ ነው፣ የተመሰገነ ሕዝብ ነው። አቤቱ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እንወድሃለን፣ እናከብርሃለን። ዳዊት እንደተናገረ እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል እንዳለ ጌታችን ሆይ በአንተ ደስ ይለናል። አንተን ስናስብ እስራታችን ይፈታል። አንተን ስናስብ ከተጨነቅንበት ነገር ነፃ እንወጣለን። አንተ ደስታችን ነህ። አንተ ደስታችን ነህ። አንተ ሐሴታችን ነህ። እግዚአብሔር ሆይ አንተ ደስታችን ነህ። የደስታችን ምንጭ አንተ ነህ። ነፍሳችን በአንተ ተፈጥራለችና አንተን እስከምታገኝ ድረስ እረፍት አታገኝም። የነፍሳችን ስሪቷ አንተ ነህና ጌታ ሆይ ከአንተ ውጪ ደስታን ማግኘት አንችልም። አንተ ደስታችን ነህ። በቸርነት ደግሞ እንታመናለን። በምሕረት ደግሞ እንታመናለን። በይቅርታ ደግሞ ጌታ ሆይ እንታመናለን። ለእኛ ያለ ሐሳብ በጎ ስለሆነ፣ ለእኛ ያለ ዓላማ መልካም ስለሆነ እግዚአብሔር ሆይ እናመሰግንሃለን። ስለ እኛ ስለምታስብ፣ እኛ እንኳን ስለ ራሳችን በትክክለኛ መንገድ ማሰብ በማንችልበት ጊዜ አንተ ስለ እኛ ስለምታስብልን እናመሰግንሃለን ጌታ ሆይ። ስለ ራሳችን እንኳን ማሰብ የማንችል ደካሞች ነን ጌታ ሆይ፣ አንተ አግዘን፣ አንተ አግዘን ጌታ ሆይ፣ እንደ ፍቃድ እንድንኖር አንተ አግዘን።
እንደ ልብ መሻት እንድንኖር አንተ አግዘን። በምን አይነት ፍቅር እንደወደድከን እያሰብን ደስ እንዲለን ጌታ ሆይ አንተ አግዘን፣ አንተ አግዘን። ወንድሞቼን አግዛቸው፣ እህቶቼን አግዛቸው። ደግሞ እንደዚህ አይነት መድረክ ስለሰጠህ እናመሰግናለን። ስለ ስም እንድናወራ፣ ስለ ስም እንድንዘምር፣ ስለ ስም እንድንሰብክ፣ ስለ ፍቅር እንድንጫወት ስለፈቀድክልን እናመሰግናለን። ጌታ ሆይ ይህም የሆነው በአንተ ስለሆነ ለአንተ ደግሞ ክብርን እንሰጥሃለን፣ ክብርን እንሰጣለን አባ። ስለ አንተ ማውራት እድለኝነት ነው። ስለ አንተ ማውራት ኋላ ቀርነት ሳይሆን ጌታ ሆይ ዘመናዊነት ነው። ስለ አንተ ማውራት ጌታ ሆይ እረፍት ነው፣ ሰላም ነው፣ እረፍት ነው አባ፣ እረፍት ነው ስለ አንተ ማውራት። እግዚአብሔር ሆይ በልጅ በኢየሱስ ስላደረክልን ምሕረት፣ ስለሰጠን ይቅርታ እናመሰግናለን። ስለ እኛ ስትል፣ ስለ በደላችን ስትል፣ ስለ ኃጢአታችን ስትል መስቀል ላይ የወጣ ኢየሱስ ሆይ እናመሰግናለን። የሹዋ እናመሰግናለን። በደላችንን የወሰድክ፣ ኃጢአታችንን የተሸከምክ፣ ስለ እኛ እርግማን ሆነ በመስቀል ላይ የታየ አንተ ነህና እናመሰግናለን። እርቃንን ሆነ ስለወደድከን፣ ፍቅርህን እንደዚህ ስላሳየህን እናመሰግናለን። ፍቅርህን እንደዚህ ስላሳየህ፣ ነጭና ቀይ የሆነ መስቀል ላይ ስለታየህልን እናመሰግናለን። ስለ እኛ ስለተቸነከርክ እናመሰግናለን ኢየሱስ ሆይ። ስለ እኛ ስትል ስለደማ፣ ስለ እኛ ስትል ስለቆሰልክ፣ ስለ እኛ ስትል የእሾህ አክሊልን ስለደፋ፣ ስለ እኛ ስትል ስለተሰደብክ እናመሰግናለን። ይህ ሁሉ የሆነው ከፍቅር የተነሳ ነውና ፍቅርን እናደንቋለን። በፍቅር እንገረማለን አባ፣ እንገረማለን። ምን አይነት ፍቅር ነው እኛን የወደደ ፍቅር! ምን አይነት ፍቅር ነው እኛን ያፈቀረ ፍቅር! ምን አይነት ፍቅር ነው ከኃጢአት ነፃ ያወጣን ፍቅር! ምን አይነት ፍቅር ነው ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ፍቅር! ምን አይነት ፍቅር ነው እያልን እንደነቃለን። እርሱ የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይደፈረው ግሩም የሆነው አምላክ፣ ሰማያትን የፈጠረ፣ መላእክቶች በፍርሃት የሚሰግዱለት፣ አጋንንት እንኳን በፍርሃት የሚንቀጠቀጡለት እርሱ በእኛ ዘንድ ግን ትሑት ነው። በእኛ ዘንድ ትሑት ነው። ወርዶ እግርን ያጠበ፣ ወርዶ እግራችንን ያጠበ ነው እሱ። እርሱ እኛን መስሎ እኛን አክሎ በመካከላችን የተመላለሰ ነው። እርሱ ትሑት ነው። ለእኛ ሲሆን ትሑት ነው። እሱ ወደ እኛ ሲመጣ እርሱ ትሑት ነው። እርሱ ራሱን ከፍ አያደርግም። እርሱ ትሑት ነው። በልቤም ትሑት ነኝ እንዳለ ትሕትናውን አይተናል። ከኃጢአተኞች ጋር አንድ ላይ ሆኖ ተቆጥሯል። የኃጢአተኞች ወዳጅ ተብሏል። ለኃጢአተኞች ሲራራ አይተነዋል። ኃጢአተኞችን ሲያቅፍ አይተነዋል። ለኃጢአተኞች ደግሞ ፍቅሩን ሲገልጥ አይተነዋል። ደሙን ሲያፈስ አይተነዋል። ስጋውን ሲቆርስ አይተነዋል። የማይደፈር ግሩም በእኛ ዘንድ ግን ትሑት የሆነ ኢየሱስ እናመሰግናለን። ክርስቲያኖች ሆይ ደስ ይበላችሁ፣ የምታመልኩት አምላክ እንደዚህ ትሑት ነው። እንደዚህ ትሑት ነው። ለማገልገል የመጣ፣ ነፍሱን አሳልፎ ለመስጠት የመጣ፣ ለመሞት የተወለደ ኢየሱስ ብቻ ነው። ለመሞት የተወለደ፣ ገና ኃጢአተኞች በነበርንበት ጊዜ፣ ገና በደለኞች በነበርንበት ጊዜ ስለኛ ለመሞት የመጣ ኢየሱስ ክርስቶስ ብቻ ነው። ስሙ ይባረክ፣ ስሙ ይቀደስ። የሹዋ እናመሰግናለን፣ እናመሰግናለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም እንዳለ ሐዋርያው በልባችን የእግዚአብሔር ፍቅር ፈሷል። የእግዚአብሔር ፍቅር ፈሷል። ይህ ፍቅር ያላገኛችሁ ሰዎች እንዲያገኛችሁ በኢየሱስ ስም ጸልያለሁ። ይህ ፍቅር እንዲቆጣጠራችሁ፣ ይህ ፍቅር አይምሯችሁ እንዲቆጣጠር፣ ይህ ፍቅር ነፍሳችሁን እንዲይዝ፣ ሰቅዞ እንዲይዝ፣ ይህ ፍቅር በቃ ከዚህ ፍቅር ውጭ ሌላ ነገር እንዳታስቡ እንዲያደርጋችሁ በጌታ በኢየሱስ ስም ጸልያለሁ። ውስጥ ሰውነታችሁ ይሰማችሁ። ይህ ፍቅር ውስጥ ሰውነታችሁ በኃይል ይሰማችሁ። እያንዳንዱ የስሜት ሕዋሳታችሁን ይህ ፍቅር ይቆጣጠር። ይህ ፍቅር፣ ይህ ትኩስ የሆነ ፍቅር፣ ይህ ግለት የሆነ ፍቅር፣ የማይበርድ ፍቅር፣ ትኩስ የሆነ ፍቅር፣ ትኩስ የሆነ መስዋዕት፣ ትኩስ የሆነ መስዋዕት በልባችሁ ውስጥ ዛሬም እንዲቀጣጠል እንደ አዲስ በኢየሱስ ስም ጸልያለሁ። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን በወደደ ጊዜ እንዳለ ሐዋርያው ጌታ ሆይ እኛን መውደዳችን ስለገባ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ደግሞም እንዲህ ብዬ ልባርካችሁ፣ እግዚአብሔርን በማወቅ ተባረኩ። እግዚአብሔርን በማወቅ ተባረኩ። እግዚአብሔርን በመውደድ ተባረኩ። የፍቅሩን ኃይል በመረዳት ተባረኩ። የፍቅሩን ጥልቀት በማወቅ ተባረኩ። የፍቅሩን ስፋት በማወቅ ተባረኩ። የፍቅሩን ርዝመት በማወቅ ተባረኩ። የልቡን ትርታ በመስማት ተባረኩ። ኢየሱስ ለእናንተ ያለው የፍቅሩን የልቡን ትርታ በመስማት ተባረኩ። በፍቅሩ በመመላለስ ተባረኩ። በቃ ይህን ፍቅር በማወቅ ተባረኩ። መንፈስ ቅዱስ በዛሬ ቀን ይህን ፍቅር ይግለጥላችሁ። ይህን ፍቅር በኃይል ይግለጥላችሁ። በቃ በፍቅሩ ስከሩ። በፍቅሩ የዓለምን ጣዕም እንድትንቁ ሁኑ። በቃ ይህን ፍቅር የቀመሳችሁ ከዓለም ወጥታችሁ ለዚህ ጌታ ብቻ ዘምሩ። ለዚህ ጌታ ብቻ ተቀኙ። ለዚህ ጌታ ብቻ፣ ይህን ጌታ ብቻ ወድሱ። ይህን ጌታ ብቻ ወድሱ። አባ ደግሞ ለደከሙት እንጸልያለን። ብርታታቸው አንተ ሁን። አቤቱ ጉልበቴ ወይ እወድሃለሁ እንዳለ እንደዚህ ብሎ እንዲዘምሩልህ አቅም ሆናቸው፣ ጉልበት ሆናቸው። ጌታ ሆይ ለደከሙት ብርታት የምትሆን፣ ላዘኑት ደስታ የምትሆን፣ ተስፋ ለቆረጡት ተስፋ የምትሆን አንተ ነህና ጌታ ሆይ ላዘኑት ደስታ ሁንላቸው። ተስፋ ለቆረጡ ተስፋቸው ይለምልም። ጌታ ሆይ እኛ በምናቆም በማናቆም ጉዳይ ያዘኑ ብዙዎች አሉና ጌታ ሆይ አንተ አግዛቸው። ከእኛ የበለጠ አንተ ቅርብ ነህና እኛ ብናወራ ለአእምሮ ነው፣ አንተ ግን ብትናገር ለልብ ነውና ጌታ ሆይ አንተ ለልባቸው ተናገር። አንተ ለነፍሳቸው ተናገር። ጌታ ሆይ አንተ ለመንፈሳቸው ተናገር። ሰውነታቸው ለዘላለም ድኖ መቅረት እንዲሆንለት በኢየሱስ ስም እጸልያለሁ። አቃተን ባሉት ጉዳይ ላይ ዛሬ አቅም ይሆናቸው። ከበደን ባሉት ነገር ላይ ዛሬ አቅም እንዲሆንላቸው በኢየሱስ ስም እጸልያለሁ። ይህ ቀን፣ ይህ ማታ፣ ይህ ሌሊት ወይም ይህ ቀን በጌታ በኢየሱስ ስም የለውጥ ቀን እንዲሆን በኢየሱስ ስም እንጸልያለን። አቃተን ባሉት ጉዳይ ላይ፣ ደከምን ባሉት ጉዳይ ላይ፣ ዛልን ባሉት ጉዳይ ላይ ጌታ መንፈስ ቅዱስ ሆይ አንተ ብርታትን ስጣቸው። ለሰማያት ውበትን የሰጠ መንፈስ ቅዱስ ሆይ ዛሬም ለኑሯቸው ውበት እንድትሰጣቸው በኢየሱስ ስም ጸልያለሁ። አያምርም ውበቴ ላሉ ውበት እንዲሆንላቸው ኑሯቸው፣ ውበት እንዲሆንላቸው ሕይወታቸው፣ አንተ ውበታቸው እንድትሆን በኢየሱስ ስም እጸልያለሁ። ጌታ ሆይ እጸልያለሁ። እዚህም ለገባ ጸልዩልን ላለ ናምስቴን ደግሞ እንጸልያለን። ባዘነበት፣ በደከመበት፣ አልችልም ባለበት ጉዳይ ላይ ኤልሻዳይነት ይገለጥለት በጌታ በኢየሱስ ስም ጸልያለሁ። ኤልሻዳይነት በሕይወቱ ላይ ይገለጥበት ጌታ ሆይ ይገለጥለት። ኤልሻዳይነት፣ ሁሉን ቻይነት፣ ሁሉ ቻይነት ጌታ ሆይ እናምናለን። እኛ ከምናስበው በላይ አንተ ታስብለታለህና እኛ ከምንረዳው በላይ አንተ ትረዳዋለህና ጌታ ሆይ በሚያስፈልገው ነገር ሁሉ ካጠገቡ ሁን፣ ብርታቱ ሁን፣ አቅሙ ሁኖ ጌታ ሆይ ይህን ደግሞ ስለምትሆንለት እናመሰግንሃለን። ስለታመሙት ደግሞ እንጸልያለን። ያህዌ ራፋ በሚለው ስያሜ ጌታ ሆይ በብሉይ ኪዳን ስንትንቀሳቀስበት በነበረው ስም ያህዌ ራፋ በሚባለው ስም ጌታ ሆይ ደግሞም በአዲሱ ኪዳን ኢየሱስ የሹዋ በተባለው ስም እንጸልያለን። የታመሙ ይፈወሱ፣ የታመሙ ይፈወሱ። በደዌ ለሚሰቃዩ ሰዎች ዛሬ ፈውስ ይሁንላቸው፣ ፈውስ ይሁንላቸው። ዳግመኛ ላያገኙት ደዌያቸው ከነሱ ርቆ ይሂድ በኢየሱስ ስም። ዳግመኛ ላያገኙት ደዌያቸው ከነሱ ስር ተነቅሎ እንዲሄድ በኢየሱስ ስም እንጸልያለን። የእኛ ኢየሱስ የነፍስም የመንፈስም የሥጋ መድኃኒት ነው።
መድኃኒት ነው ኢየሱስ ለሁለንተናችን መድኃኒት ነው። አምነን እንጸልያለን። ፈውስ ያግኛቸው፣ ፈውስ ያግኛቸው ጌታ ሆይ፣ ፈውስ ያግኛቸው። ቃል ተናገር እንዳለ ቃል ብቻ አውጣ ጌታ ሆይ። ባሪያም ያለህ ቃል ተናገር ፈውስ ይሆናል። ቃል ተናገር አርነት ይሆናል። ቃል ተናገር ነፃ መውጣት ይሆናልና ነፃ መውጣት እንዲሆን በኢየሱስ ክርስቶስ ሕያው ስም ጸልያለሁ፣ ጸልያለሁ። ይህ መንፈሳዊ ደግሞ ብርታት ጌታ ሆይ እንዳይቀዘቅዝ እንዳይቀዘቅዝ ጸልያለሁ። ለወንድሞቼ ለእህቶቼ እንዳይቀዘቅዝ፣ ሁሌም በጋለ ማንነት እንድንንቀሳቀስ፣ ሁሌም ኢየሱስ የሚለው ስም አንደበታችን ላይ ጣፍጦ እንድንናገረው ጌታ ሆይ አንተ አግዘን። ከአንተ ውጪ ምንም ነገር በሕይወታችን ላይ እንዳይበልጥብን፣ ከአንተ ውጪ በሕይወታችን ላይ ምንም ነገር ጌታ እንዳይሆንብን አንተ አግዘን፣ አንተ አግዘን ጌታ ሆይ። ደግሞም ባስቀየምን ጊዜ ምሕረት እንጠይቃለን። አንተ በፈለከው መንገድ መመላለስ ባቃተን በነዚያ ወራት ጌታ ሆይ ምሕረት እንጠይቃለን፣ እንድታግዘን እንጠይቃለን። ያለ አንተ ምንም ማድረግ አንችልምና አንተ አግዘን። ይኸው ጌታ ሆይ አንተ አግዘን፣ አንተ አግዘን፣ ልባችንን እንሰጣለን። አንተ አግዘን፣ አንተ አግዘን፣ አንተ አግዘን ጌታ ሆይ። በድካማችን የሚራራ ሊቀ ካህን ስላለህን እናመሰግናለን። የምትራራን አንተ። ሰዎች ሊያሸማቅቁን ይችላሉ። ሰዎች ይሄማ እኮ በደለኛ ነው፣ ይሄማ ኃጢአተኛ ነው፣ አንተን አንቺን ሊሉ ይችላሉ። ግን በድካማችን የሚራራላችሁ ሊቀ ካህን አለላችሁ፣ ኢየሱስ ይባላል። ይራራልሃል። ስማኝ ወንድሜ፣ ይራራልሃል ኢየሱስ። ስሚኝ እህቴ፣ ኢየሱስ ሊቀ ካህንሽ ይራራልሻል። ሰው ላይራራልህ ይችላል። ሰው ጨካኝ ነው። ሰው ጨካኝ ነው። ሰው ጨካኝ ነው። ሰው ላይራራ ይችላል። ኢየሱስ ግን ይራራል። በቃ እሱ ከራራ ምን ትፈልጋለህ? ኢየሱስ ይራራል፣ ይራራል። ልጅ ሆይ ልብህን ስጠኝ ነው የሚለው። ልብህን ስጠኝ፣ ስጠው ልብህን አዲስ አድርጎ ይሰጥሃል። ስጠው ልብህን አዲስ አድርጎ ይሰጥሃል። እንደ አዲስ ፈጥሮ ይሰጥሃል። ልባችሁ የተሰበረ ኢየሱስ የሚለው ስም ዘይት ነው። ዛሬም ይጠግናል፣ ዛሬም ይጠግናል። መዓዛ ያለው ዘይት ነው። ዛሬም ይጠግናል። ይህ ስም ዛሬም ይጠግናል፣ ዛሬም ይጠግናል። ለዚህ ጌታ ልባችንን አሳልፈን እንሰጣለን። ጌታ ሆይ መንፈስ ቅዱስ ሆይ እናመሰግናለን። የልጅነት መብት ስለሰጠን፣ አቅም ስለሆንከን፣ አባ ብለን እንድንጮህ አንተ ስለረዳህን እናመሰግናለን። ወደ እውነት ሁሉ ስለመራህን እናመሰግናለን። አሁንም ለወንድሞቼና ለእህቶቼ የቃልህን ፍቺ አብራላቸው። ከዚህ የበለጠ መጽሐፍን ገልጦ ሲያነቡ አዲስ ነገር እንዲያገኙ በኢየሱስ ስም ጸልያለሁ። ውስጣዊ አይኖቻቸው ከዚህ የበለጠ እንዲከፈቱ በኢየሱስ ስም እጸልያለሁ። መጽሐፉ ሁሌም አዲስ እንዲሆንባቸው፣ እንዳይሰለቻቸው፣ ከመጽሐፍ ጋር ከመጽሐፍ ቅዱስ ጋር ዛሬም በፍቅር እንዲወድቁ በኢየሱስ ስም እጸልያለሁ። ደግሞም ጤናማውን የእግዚአብሔርን ቃል ከተነገረበት አውድ ሊያጣምም የሚፈልግ የትኛውም የጨለማ ሰራዊት በጌታ በኢየሱስ ስም ዞር እንዲል በኢየሱስ ስም ጸልያለሁ። ሐሳብን የሚሰርቅ፣ እይታን ከኢየሱስ ላይ ሊነቅል የሚፈልግ የትኛውም የጨለማ አሰራር በጌታ በኢየሱስ ስም ዞር እንዲል እንጸልያለን። ጌታ ሆይ ከአእምሯችን ዞር እንዲል፣ ሐሳቡን አንስተውም እንዳለ ሐዋርያው ጌታ ሆይ ሐሳቡን እንዳንስተው አንተ አግዘን፣ አንተ አግዘን አባ። ይህን ስለምታደርግ ደግሞ እናመሰግንሃለን። ቀን ለሆነላቸው ቀናቸውን ባርክላቸው። ስራ ላይ ላሉ ስራቸውን ባርክላቸው። ትምህርት ላይ ላሉ ትምህርታቸውን ባርክላቸው። ትዳር ላይ ላሉ ትዳራቸውን ባርክላቸው። ደግሞም በምሽት ላሉ ሰዎች ደግሞ ምሽታቸውን ባርክላቸው። ሌሊታቸውን ጠብቅላቸው። ሲተኙ መልካም እንቅልፍ እንዲወስዳቸው፣ የጣፈጠ ሌሊት እንዲሆንላቸው፣ ቅዠት ከነሱ እንዲርቅ፣ ጠዋት ደግሞ ከእንቅልፋቸው ሲነሱ በኃይል በጉልበት እንዲነሱ፣ አንተን በመውደድ እንዲነሱ በኢየሱስ ስም እንጸልያለን። አባ ስለሰማህ እናመሰግንሃለን። ጸሎት በማይከለከልበት አንተም ደስ በምትሰኝበት በኢየሱስ ስም ጸለይን፣ አሜን። ጸጋ ይብዛላችሁ።
ተባረክ ሜሎሲ።
አሜን አሜን። ሜሎይ ጌታ ይባርክ።
ተባረክ ሜላይ፣ ጸጋ ይብዛልህ። ተባረክ። ሁላችሁም እዚህ ያላችሁ ቅዱሳን ተባረኩልኝ። በጣም ድንቅ የቃልም የጸሎትም ጊዜ። ጌታ ይባርክ፣ ጸጋ ይብዛልህ ወንድምነት። በእውነት ጌታ ኢየሱስ ክርስቶስ አብዝቶ ይባርክ፣ በደሙ ተሸፈን። ለሁላችሁም መባረክ ይሁንላችሁ። እዚህ ለነበራችሁ፣ tap tap ስታደርጉ የነበራችሁ፣ ቁጭ ብላችሁ ስትሰሙ የነበራችሁ፣ አሜን ስትሉ የነበራችሁ፣ ሃሌሉያ ስትሉ የነበራችሁ ሁላችሁም ከዚህ ስትሄዱ የጎደለው ይሙላላችሁ፣ የጠመመው ይቅና፣ የተበላሸው ነገር ተስተካክሎ ይጠብቃችሁ። ባወጣችሁት እልልታ ልክ ቀዳዳችሁ ይሸፈን፣ ባጨበጨባችሁት ጭብጨባ ልክ ነውራችሁ ይከደን። በኢየሱስ ስም ምሕረት ይደረግላችሁ። የይቅርታ ዓይኑን ከእናንተ ላይ አያንሳ። እግዚአብሔር እናመሰግናለን ስለ ወንድሞች፣ እንደገናም ስለ እህቶች ላላችሁ ለሁላችሁም ሁላችሁንም እወዳችኋለሁ። እኔ በግሌ ያው ተወዳችኋል ነው የሰማነውም ዛሬ። እኔ ግን እወዳችኋለሁ። ጌታ ይባረክ። ስለዚህም ደግሞ ተባረኩልኝ፣ ጸጋ ይብዛላችሁ። አትጥፉ፣ መታችሁ አትጡ። ዛሬ ቡና አላፈላውም። ስለዚህ አለን ለማለት ነው። ሰሞኑን ከጥምቀት በፊት ባሉት 2 ቀናትና ከጥምቀት በኋላ ባሉት ጊዜ ትንሽ excited የሆንኩባቸው ጊዜያቶች ናቸው። So በዛ ነው። ከዚህ በኋላ አለን በተመሳሳይ ሰዓት ተመሳሳይ የሆነ እንዲሁ ስለ ኢየሱስ ብቻ እየሰማን ትውልድ እንናጠቃለን ማለት ነው። በክርስቶስ ፍቅር እየማረክን ወደ መንግስቱ እንጠራለን ማለት ነው። ለዛ ደግሞ እግዚአብሔር ያግዘን። ጸልዩልን። እዚህ ያላችሁ ቅዱሳን ሁላችሁም ጸልዩ። እዚህ ለሚያገለግሉ፣ ቲክቶክ ላይ ለሚያገለግሉ ወንድሞች ጸልዩ፣ እህቶች ጸልዩላቸው። ቀላል ውጊያና ቀላል ትግል አይደለም ያለው። ብዙ ተስፋ አስቆራጭ ነገሮች ይመጣሉ። ምንም ነገር ብለው ምንም ሳይባሉ ኢየሱስ ሲባሉ ግን ብዙ ነገሮች ይመጣሉና ያን ሁሉ አልፎ ነው ይህን ስም የሚጠሩትና ጸልዩላቸው። ለቅዱሳን ለሚያገለግሉት ሁሉ፣ ለሜሎስ፣ ለናቲ፣ ለኤፍሬም፣ ለኤርሚ፣ ለናማንም ለናቤልም ጸልዩላቸው። ለእነዚህ ለሁሉም ለሁሉም ጸልዩላቸው። ጌታ ትልቅ ስራ ይሰራል። ለነ ቅዱሴ፣ ለነ ዘሪያዌ በጣም በቃ ወንጌል ላይ በጣም በቃ ለነ ቃሌ በጣም ደስ የሚሉ ልጆች አሉ፣ ወንጌል ብቻ የሚያካፍሉና ጸልዩላቸው። ጸሎት ያስፈልጋቸዋል። ውጊያው ቀላል አይደለም። እዚህ ከጨለማው ዓለም ጋር የሚያደርጉት ውጊያ ቀላል አይደለም። ስለዚህ በደንብ ጸጋው እንዲያግዛቸው ጸሎት ያስፈልጋቸዋል ማለት ነው። ለእኔ ጸልዩ። ለእኔ must ነው፣ ግዴታ ነው። ግዴታም ጭምር ጸልዩልኝ። እወዳችኋለሁ። በኢትዮጵያ 9 ሰዓት ከ57 ደቂቃ ነው። የሚገርም ዝናብ እየመጣ ነው። እኔ ጋም